እሺ፣ በጣም ረጋ ያልኩ ነኝ።
አዎ፣ እንትን ደግሞ ውሃ እየጠጣ እየጎነጨህ ነው ማውራት ያለብህ እኮ።
አዎ፣ kettle ም አለኝ። ይኸው site ላይ እንደመሆኑ መጠን kettle ም አለኝ። አይዞህ፣ ደሆል አለኝ እዚህ ጋር።
ታንግም አለ።
ምንም ሁሉም አለኝ። እግዚአብሔር ይባረክ። ጌታ ኢየሱስ ስሙ ከፍ ይበል።
አዎ፣ በቃ ለብቻ ይኸውልህ፣ በአጭሩ እንድትረዳኝ ብሩክ፣ ይኸውልህ አሁን እናንተ ጋር ችግር የሆነው ነገር ይሄንን ተቀበለኝ።
በአጭሩ አልረዳህም። በአጭሩ አልረዳህም።
አንዴ አንዴ፣ አይ የቱ ጋር እንዳለ ችግሩ ልንገርህ ብሩክዬ።
አልረዳህም። በአጭሩ ቆይ አንዴ፣
ችግሩ ያለው እናንተ የምትሞግቱን በእንግሊዝኛው ላይ ስለሆነ ነው። እዚህ ጋር ነው በቃ ችግሩ ያለው። ይሄንን ተቀበለኝ።
እሺ፣ ይኸውልህ እንዲህ ይላል። እዚች ጋር እናንብበው። The womb will be placed, no, ይሄንን እንቶ on the day of resurrection ይላል። ምን እያለ ነው? The womb will be placed on the day of resurrection ምን እያለ ነው?
ትመጣለች።
ምን ልትሆን ነው የምትመጣው?
ዝምድና የምትባለው ነገር ትመጣለች።
ምን ልትሆን ነው የምትመጣው?
ልትመሰክር። ስማው፣ ጨርሰው፣ አንብበው።
ዝምድና curved like spinning wheel, speaking with an eloquent fluent tongue። ሙሉ እንትን ተሰጥቷት ልትናገር ልትመሰክር።
የምትናገረው ትመጣለች።
Womb ነው የሚለው።
ላኢላሃ ኢለላህ። ኧረ ያ ጀማዓ ምን ይሻላል?
ይኸው እኔ አይደለሁም ያልኩት።
ብሩኬ ነገርኩህ እኮ፣ እንግሊዝኛው ነው womb የሚለው። እንዴ ለምን አትረዳም ብሩኬ?
ከዛ በኋላ
አረብኛው ረሒም ነው የሚለው። ረሒም ማለት ደግሞ ዝምድና ነው። ማህፀን ብቻ ማለት አይደለም። ለምንድን ነው ደጋግመህ ደጋግመህ womb የምትለኝ?
እንዴ ስለሚል ነው፣ እጠይቅሃለሁ። አሁን እኔ ጥያቄዎች የተወሰኑ ጥያቄዎች እዚህ ጋር ጽፌያለሁ።
በቃ እሺ፣ እነሱ ከሆነ በእንግሊዝኛው ነው እሱ እኮ ነው ነገርኩህ እኮ ብሩኬ። እኛና እናንተ መካከል ችግር የሆነው እናንተ የምትሞግቱን በእንግሊዝኛው፣ እኛ ደግሞ የምንሞግታችሁ ሀዲሱ በተጻፈበት በ original ኡ አረብኛ ነው።
ይመስለኛል።
ያ አሁን ጥያቄ
ጥያቄው በቃ አሁን ረሂም የሚለው ተመልሶለታል። ጥያቄው ህይወት የሌለው ነገር እንዴት ያወራል?
Hold on.
ምንድን ነው የምትሰራው?
አይመስለኝም።
ወደ እሱ እንሂድ፣ ወደ እሱ እንሂድ፣ ወደ እሱ እንሂድ።
አንተ ዝም በል።
ይሄ ተመልሶልሃል፣ ተመልሶልሃል።
ዝም በል። No፣ አልተመለሰም።
አታልፋም ብናት 1400 ሰው ቁጭ ብሏል።
እንዲህ ይላል። ቆይ ቆይ፣ ራስ ምታት።
ተመልሶልሃል። በቃ አትደጋግም።
ራስ ምታት አለ?
ስለዚህ ወደ ሁለተኛው ጥያቄ ሂድ።
አለ፣
ወደ ሁለተኛው ጥያቄ።
ይኸውልህ እንዲህ ይላል። After Allah
አሁን ቆይ እሺ፣ ያው ልክ ነው እሱ ይዞ እውነቱን ነው። ቆይ፣ ረሒም የሚለው ቃል ማህፀን ብቻ እንዳልሆነ ተስማምተናል።
በቃ እሱ ላይ
እስማማለሁ፣ ምንም ችግር የለብኝም።
በጣም ጥሩ። ስለዚህ አሁን ከአሁን በኋላ womb የሚለውን ስታገኝ የምታነበው ዝምድና እያልክ ነው ማለት ነው።
ዝምድና በለው።
ቀጥል።
No, እንደዛ ብቻ አይደለም። ይሄንን ዝምድና Wait፣ ዝምድና የሚለውን womb ም እያልኩ ነው የምፈታው።
ያ አላህ።
With context.
አይደለም አልኩህ እኮ፣ በአገባቡ ነው የሚፈታው አላልክም?
With context.
እኮ with context የሚያወራው ስለ ሲለተ ረሒም ነው።
እሺ፣ እናንብበው።
Context ኡን ከፈለግ ሲለተ ረሒም ነው።
እቺን ሐዲስ እናንብባት።
አንዴ አንዴ ቆይ አንዴ አንዴ፣ ሳንታ ተክላ ላይ ሲለተ ረሒም ላሳይክ።
እቺን ሐዲስ እናንብባት።
ሲለተ ረሒም ላሳይክ። ይኸው አለ እዚህ ጋር። ሲለተ ረሒምን Womb ብሎ ይፈተዋል ወይስ ምን ብሎ ይፈተዋል?
ይኸው።
ላሳይክ። ይኸው ና ና ትልቁ ላይ አድርግልኝ።
ለምንድን ነው ወደ ሌላ የምትሄዱት?
የለማ፣ ሲለተ ረሒም ተብሎ ሲመጣ womb ተብሎ አይፈታም። ይኸው ላሳይህ ና። በፍጹም womb ተብሎ አይፈታም ሲለተ ረሒም ሲባል።
ለምንድን ነው ግን እኔ የምታሳንሱኝ?
ይኸው ተመልከተው ና ተመልከተው። ያ ጀማዓ፣ ያመጣው የሚያወራው ስለ ሲለተ ረሒም ነው። ይኸው ሲለተ ረሒም፣ ይኸው ሲለተ ረሒም ይላል። ይኸው ይታያችኋል። ሲለተ ረሒም ወደ እንግሊዝኛ translate አድርግለታለሁ። Womb የሚል ከመጣ እኔ እጠየቃለሁ። ይኸው ይኸው Kinship ነው የሚለው።
ምንድን ነው?
Womb የሚል አለ እዚህ ጋር?
ምንድን ነው ያነበብከው ያመጣኸው?
ሐዲሱ ላይ ሐዲሱ የሚያወራው ስለ ሲለተ ረሒም ነው። ሲለተ ረሒም፣ ረሒም የምትለዋ ቃል አለችበት። ነገር ግን ሲለተ ረሒም ብሎ ነው የሚያወራው። ለምንድን ነው እዚህ ጋር womb ብሎ ያልተረጎመው? ይኸው ሲለተ ረሒም ይላል። ልመልስልህ ወደ አረብኛ። Womb ብሎ ለምን አልተረጎመም? ይኸው አረብኛው።
Account እንዳይዘጋብህ።
ይኸው ያ ጀማዓ ይታያል አይደል? ሲለተ ረሒም ይኸው ላጥቁሮ ካስፈለገ።
ሲለቱ ረሂም ማለት ዝምድና መቀጠል ነው። ንገረው፣ አረብኛ እኮ አያውቅም።
በቃ ቃሉ አለ። ይኸው ረሒም የሚለው ቃል አለ። ይኸው ይታያል አይደል? ቃሉ አለ ረሒም የሚለው። ስንተረጉመው ግን womb የሚል ነገር አይመጣም። ምክንያቱም ስለ ዝምድና ነው የሚያወራው። ይኸው።
እሺ፣ እኔን ትልቁ ላይ አድርገኝ፣
ሱብሃንአላህ።
ትልቁ ላይ አድርገኝ። ወደ አማርኛ translate አድርጌዋለሁ እና ትልቁ ላይ አድርገኝ።
ያው አረበኛውን translate አድርገው፣ አረበኛውን translate አድርገው።
ኧረ ቪዲዮን ተው ግን አትዝጉ። ኧረ ተው።
እንግሊዝኛው womb የሚለውን ነው እኮ ኮፒ ያደረገው።
ይኸው እንዲህ ይላል። ይኸውልህ፣ አላህ ፍጥረቱን መፍጠሩን ከጨረሰ በኋላ ይላል ማህፀኑ ተነሳና ከአራህማን የታችኛው ልብስ ጎትቶ ወሰደው።
ኮፒ አድርገው።
እሺ።
ትሰማለህ?
ተው ይቀጥል ይቀጥል፣ ተው ይቀጥል፣ ተው ችግር የለም።
አረብኛውን ኮፒ አድርገው።
በሌላ በሌላ ችግር የለም።
ከዛ በኋላ ወደ አማርኛ translate አድርጌው ነው። ይህን ተው ሲል መለሰ፣ እኔ ከእዚህ መቆሜና በእናንተ ዝምድና ከመቁረጥ የሚጠጋችሁ ሰው መቆሚያ ነው አለ።
ችግር የለም፣ ቀጥል። እሺ ዝምድና መቀጠል የሚለው አረበኛው ምንድን ነው የሚለው?
ማህፀን እንቀጥላለን። ቆይ እኔ እኮ አረበኛ
አይ አረበኛው ምን እንደሚል ታውቃለህ? በአማርኛው አሁን ዝምድና መቀጠል ብሎ የተረጎመው አረበኛው ቃሉ ምንድን ነው የሚለው?
ለምን እዚህ ጋር ማህፀን ብሎ ታስቀመጠው? ዝምድና መነሳት ይችላል።
እኔ ጠየቅኩህ መልስልኝ ብሩኬ፣ እኔ ጠየቅኩህ መልስልኝ። ዝምድናን መቀጠል ብለህ አሁን አማርኛ ያነበብከው ላይ አረብኛው ቃል ምን ይላል?
አረብኛ እኮ ነው ያልችልም። ቆይ ላንብበውና ልጨርስ።
ሲለተ ረሒም፣ ሲለተ ረሒም ይላል። ሲለተ ረሒም፣ ረሒም የሚለው ቃል አሁንም አለ፣ ግን ሲተረጉመው ዝምድናን መቀጠል ብሎ ለምን ይተረጉማል?
ይሁን።
እሺ አሁን አንተ ሄድክበትን ላሳይ አንድ ጊዜ።
ይሁን።
አንተ ሄድከውን አካሄድ ላሳይ። ትልቁ ላይ አድርጎኝ ቆይ አንዴ አንዴ እንስማማለን።
እንሄዳለን።
ትልቁ ላይ አድርጎኝ ና ምንም የምትጨርሰው ነገር የለም።
እሺ እንሄዳለን። ልጨርሰው፣ ላንብበውና ልጨርሰው። አላህም እንዲህ አለ፣ አላህም እንዲህ አለ።
ና ይሄን ተርጉምልኝ። ይሄን አማርኛ ቃል ተርጉምልኝ እስኪ።
ኡፍ፣
ይሄን አማርኛ ቃል ምንድነው ትርጉሙ?
ዋና።
ትርጉሙ ምንድን ነው?
ዋና ነው በቃ መሪ ሊሆን ይችላል።
ዋና አሁን ይሄ ቃል ዋና ብቻ ነው?
ማለት አማርኛ ትርጉም ነው የፈለግከው ዋና የሚለው?
አዎ፣ በአማርኛ ስታነበው ዋና ነው ወይስ ዋና ነው?
Okay፣ ሲጠብቅና ሲላላ ማለት ነው።
እንደፈለክ አድርገህ አንብበውና ትርጉም።
Okay፣ ሲጠብቅ ዋና የሚል ይሰጣል። ዋና ደግሞ መዋኘት ማለት ነው። ዋና
ስለዚህ ሁለት ትርጉም አለው ማለት ነው አይደል? ሁለት ትርጉም አለው ማለት ነው አይደል?
አዎ፣ ሲጠብቅና ሲላላ ማለት ነው።
ጉግል ምን ብሎ እንደተረጎመ ይኸው።
Main።
አዎ፣ ትርጉሙ አሁን የዚህ ቃል ትርጉም main ብቻ ነው?
Main ዋና።
እኮ የዚህ ቃል ትርጉሙ main ብቻ ነው ወይ?
እንግሊዘኛው አያውቀውም። አሁን ሲጠብቅና ሲላላ ማለት ነው። መዋኘት ብትለው አሁን ይሰጣል።
ስለዚህ አንዱን ትርጉም ደብቆ አንዱን ትርጉም ነው እያሳየ ያለው ማለት ነው።
ሲጀምር ይኸውልህ ዋና ዋና ተብሎ አይነገርም። ይሄ አራዳ ቋንቋ ሊሆን ይችላል። ዋና ተብሎ አይነገርም። መዋኘት
ዋና ትርጉም ምን አልክ? ምን አልክ? ምን አልክ?
አይነገርም። አማርኛ ላይ ዋና።
ምንድን ነው? ቆይ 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 ብሩኬ፣ ዋና ምንድን ነው?
መዋኘት።
ስለዚህ አይባልም፣ ዋና አይባልም በአማርኛ።
ዋና main ነው። Main።
ዋና አላልኩም። ዋና ዋና።
እንግዲህ ወደ አማርኛው እስከመጣ ሲጠብቅና ሲላላ ያስቀምጠዋል።
እኮ ጉግል ለምንድን ነው በአንድ የተረጎመው?
የሚሰጥ ትርጉም አለ።
ዋና ብቻ በሚለው ለምን ተረጎመ? ዋና ብሎ ለምን አልተረጎመው?
አሁን እሺ አንተ ይሄንን ሀሳብ ይዛ ረሂም የሚለው ሲጠብቅና ሲላላ ልታደርግልኝ ነው።
ወደ የትም አትሂድ፣ ወደ የትም አትሂድ። ለምንድን ነው በአንዱ ብቻ የተረጎመው ጉግል? ሁለት ትርጉም ካለው ቃሉ ለምንድን ነው በአንዱ ብቻ የተረጎመው ጉግል?
ሲጠብቅና ሲላላ ልታደርግልኝ ነው። እሺ አራሂምን አጥብቅና አላላልኝ።
ልትመልስልኝ ትችላለህ? ጉግል ይሄ ቃል ዋና የምትለዋ ቃል ዋና ወይም ዋና ሲባል ሁለት ትርጉም ካለው ጉግል አንዱኛውን ብቻ ወስዶ ለምን ተረጎመ?
አሁን በቃ እሱን ተወውና
አዎ፣ እንደዛ ነው። አየህ አይደለ? አሁን ያንተ ሙግት ይሄ ነው።
ራስ ምታት።
በቃ ያንተ ሙግት ይሄ ነው።
እሺ ራስ ምታት።
ጉግል ሲተረጉመው main ብሎ ስለተረጎመው main ብዬ ነው የምከራከራችሁ እንጂ ዋና ነው ብዬ አልቀበልህም እያልክ ነው።
ብሩክ እስክርቢቶ አታሳይ።
እሺ ይኸውልህ ራስ ምታት፣ አላህ መፍጠሩን ከጨረሰ በኋላ ማህፀኑ የሚለውን እንትን ላስገባልህ። ማህፀኑ የሚለውን
ማህፀን አይልም። በቃ እኔ በቃ እኛ አመሰግናለሁ።
ይበቃል።
ማህፀን አይልም።
ላስተካክልልህ። እሺ ላስተካክልልህ።
እስኪ አንዴ አንዴ አንዴ፣ አሁን ምን ታደርጋለህ መሰለህ ብሩኬ፣ ይሄ ሁሉም ሰውም ተምረዋል፣ ሰምተነዋል ምን እንደሆነ የቃልን ትርጉም በሁለቱም ሃይማኖቶች መጽሐፍትና ትርጉሙ ምን እንደሆነ ነግረውናል። ገብቷል። የመጽሐፍ ባለቤቶች ነግረውናል በስነ ስርዓት። አሁን ምንድን ነው የማደርገው? አንተ ብሩኬ ወንጌል ልሰብክ ነው የገባው ስላልከኝ 2 ደቂቃ ወይ 3 ደቂቃ ውሰድና ወንጌልን ስበክ። አሁን ስበክ።
አንድ ይኸውልህ አሁን እኮ ምን መሰለህ፣ ወዴት መሰለህ የሄዱት?
ባቢ ለምን እኛ ምን እንጠይቀው።
ቆይ እሰብካለሁ፣ ምንም ችግር የለውም።
እሺ።
ወዴት መሰለህ የሄዱት? እቺ አረሂም የምትለው ትርጉም ላይ ነው የሄዱት። የኔ ጥያቄ ገና እኮ እዚህ ጋር አለኝ።
እና ወዴት ይሄዳሉ?
የአንተ ተርጉም
አረሂም ማለት ምን ማለት ነው?
ጠይቅ ጠይቅ ተብለህ ነበረ እኮ ብሩኬ።
አንተ በእውነት አንዴ ባቢሎን እዚህ site ላይ እየዋለ የማህፀን መጋኛ ሳይመታው አይቀርም። የመጽሐፍቶቹ ባለቤቶች በአረበኛ በ original ቋንቋው ሲተረጉሙ አትቀበልም። Translate አድርገው ሲተረጉሙ አትቀበልም። አንተ በሶስተኛ ቋንቋ በአማርኛ የፈታኸውን ይዘህ አለቅም አልክ።
አናትሽን ልበለው፣ አናትሽን ልበለው፣ ኦፓል።
እውነት።
አናትሽን ልበለው።
ብሩኬ ተው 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 ተው፣ ከገባህበት ማህፀን ውጣ። ተው ከማህፀን ውጣ፣ ተው ከማህፀን ውጣ ብሩኬ።
ሳላህ በተነሱ ሀሳብ ላይ የሚለው ነገር ካለ
No.
Mute አታድርጉ።
ምናልባት ግን misunderstand ያደረገው የቱ ጋር መሰላችሁ? ሰላም ወንድሜ፣ ሁላችሁም ሰላም አለይኩም ብያለሁ።
Misunderstand አድርጎ አይደለም፣ እንዲመለስለት ስላልፈለገ ነው። ኢብሮ እየተለወጠ
አዎ እኮ ገባኝ። እሱ የእሱ ፍላጎት እኮ ስለሆነ ነው።
ይሄ ዝምድና ፍጡር ነው ፍጡር አይደለም?
ብሩኬ አንዴ እሺ ወንድሜ አንዴ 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 አንዴ
መልሱልኝ። ይሄ ዝምድና ፍጡር ነው ፍጡር አይደለም? ወደ ዋናው ጥያቄ።
አንዴ ብሩኬ
ይሄኛውን ጥያቄ ይመለስለት guys። ሳላህ ይሄን ጥያቄ ትመልሳለህ?
ይሄ ዝምድና ፍጡር ነው ፍጡር አይደለም? አንዴ ጥያቄን raise ላድርግና ማህፀን የሚለውን ትቼላችኋለሁ።
ቅድም ስንል እኮ
አንዴ ኢብራሂም ዝም በል አንዴ።
ጠየቅህ አይደል?
ኢብራሂም ዝም በል።
ብሩክ ጠየቅህ አይደል? ብሩኪ ጠየቅክ እኮ ይመለስልሃል።
መልስልኝ።
አሁንም ትጠየቃለህ አንተ። ስለዚህ ዝም በል አሁን ጠየቅክ ይመለስልህ። ዝም በል እስኪ።
እሺ፣ ፍጡር ነው ፍጡር አይደለም?
ያጨለሉብኝ እኮ ወንድሜን ጨለለብኝ እኮ ወንድሜ ጨለለብኝ።
ከሳላ ጋር ነው የማወራው።
አዎ።
ሳላ።
ሰላም አለይኩም፣ እንዴት ናችሁ ሁላችሁም? እሺ እየሰማሁ ነበርና ችግር የለውም።
ደህና ነህ?
ሰላም ሰላም ልበለው። ሰላም።
ወአለይኩም ሰላም ወረህመቱላህ።
ተገናኘን። እንዴት ነህልኝ? ጣልቃ ስለገባሁ በጣም ይቅርታ ጠይቃለሁ። ቀጥል ቀጥል።
ችግር የለውም። ሰላም ነው።
ሰላም ነው ሳላ።
አለን አለን። እንግዲህ ረሂም የሚለው ቃል እንደ አውዱ በርካታ ትርጉም እንዳለው እንግዲህ ነግረውሃል።
እግዚአብሔር ይመስገን።
ወደዛ አልመለስም። እዚህ ጋር ያለው ረሂምነት ፍጡር ነው ወይስ አይደለም ለሚለው ሐዲሱ ሲጀምር አላህ ፍጥረትን ፈጥሮ እንደጨረሰ ነው ያለው። ስለዚህ ከአላህ ውጪ ማንኛውም ነገር በእስልምናችን ፍጡር ነው። ስለዚህ የአንተ ጥያቄ አጭሩ መልስ ምንድነው? ፍጡር ነው የሚለው።
Thank you።
ቀጥል።
ቆይ ፍጡር ነው አይደለ?
እሺ።
Okay, thank you። ፍጡር ብለኸኛል። ይሄ ዝምድና ምንድነው? ፍጡር ነው አልከኝ። ፍጡር ያላህን ልብስ መንካት ይችላል አይችልም?
ይችላል። እሺ ችግር የለውም። According to text ይችላል።
ይችላል?
አዎ ይችላል። ችግር የለውም። ልብስ የሚለው ምንድን ነው የሚለውን ያው ራሱን የቻለ ትርጓሜ ነው። ግን እሺ ችግር የለውም። ነክቷል። አዎ፣ ቀጥል።
Okay፣ ያላህን ልብስ መጎተት ትችላለች ማለት ነው። ይሄ ዝምድና የተባለው ፍጡር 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 ያላህን ልብስ መጎተት ትችላለች ማለት ነው።
ነካ ነው። Literal literal Literally አይደለም። ምክንያቱም ጌታ አምላካችን ዝምድና ያወራል ሲባል ቆይ ዝምድና ያወራል ሲባል አንድ ጊዜ ዝምድና ያወራል ሲባል እንደኔና እንዳንተ አይደለም የሚያወራው።
ጎተተ እኮ ነው የሚለው።
ሲጀመር ዝምድና እንደዚህ metaphorically የሚገለጹ ነገራቶች ናቸው አይደለ ብሩክ?
አይ፣ እኔ metaphoric እንዳለ አላውቅም። እስልምና ውስጥ literally እንደምትወስዱ ነው ኡስታዝ መሐመድም እንደተናገረው ማለት ነው የሚለውን እንላለን።
ለምንድን ነው አለ አይደለም። አይደለም።
አላህ አካል አለው፣ እጅ አለው ካለ እጅ አለው።
አንዴ እንደዛ አይደለም፣ እንደዛ አይደለም። ቁርአን ላይ እነዚያ መጽሐፍን እንደዚህ ይላል ቁርአን።
ቪዲዮ ላቅርብ? ቪዲዮ ላቅርብ?
እነዚያ ቆይ አንዴ ስለ ቪዲዮ አይደለም ስለ ቁርአን ነው የማወራው። እነዚያ መጽሐፍን የተሰጡ ሰዎችና መጽሐፍን የማይሰሩበት ሰዎች ምሳሌ መጽሐፍትን እንደሚሸከም ምሳሌ ነው ይላል ቁርአን። መጽሐፍ የሰጠናቸው ነገር ግን መጽሐፍን ያላነበቡትና መጽሐፍን የማይጠቀሙበት ሰዎች እኮ መጽሐፍትን እንደምትሸከም አህያ ናት ይላል ጌታችን። መጽሐፍትን አህያ ትሸከማለች ሲባል አህያ መጽሐፍ ማንበብ አትችልም፣ ግን ትርፉ ሸክም ብቻ ነው። ስለዚህ መጽሐፍትን ተሰጥታችሁ ማታነቡት ከሆነ ጥቅም የለውም ነው። ስለዚህ ጌታ አምላካችን አዎ በምሳሌ ይገልጻል። በዛ መንገድ አዎ metaphorical እንወስዳለን።
Metaphorical ነው ልትልበት የቻልከው እኮ አሁን ኡስታዝ መሐመድ እንደተናገረው ምንድን ነው ያለው?
ኡስታዝ ሙሐመድን ተው፣ ስለ ቁርአን ኡስታዝ ሙሐመድ የሚያወራው ቆይ ኡስታዝ አንዴ ኡስታዝ ሙሐመድ የሚናገረው ሙሐመድ ከዲር ስለሱ ከሆነ የምታወራው አላህ ሱብሓነሁ ወተዓላ እጅ አለው ሲባል እጁ እንደዚህ ነው እዝነት ነው ምናምን ብለን አንወስድም ነው ያለው እንጂ በእስልምና metaphorical አይገለጽም አይደለም።
Literally ለምን ይደበላለቃል? ተመሳሳይ አይደላችሁ እንዴ?
እዛ ጋር ያወራው ስለ አላህ ሲፋ ነው። ስለ አላህ ሲፋ ስናወራ እኛ ሙስሊሞች እጅ ሲባል ብረት ማለት ነው፣ እጅ ሲባል እንጨት ማለት ነው ብለን አንፈታም። እጅ ካለ እጅ ነው የምንለው። ከዛ ውጪ ግን በምሳሌ የሚገለጹ በርካታ ነገራቶች አሉ ቁርአን ላይ። አንድ አይደለም 1 ሚሊዮን ላመጣልህ እችላለሁ።
Okay። አሁን metaphoric ነው ብለህ እንትን ለማለት ሞክረሃል። It's okay።
ማስረጃ ላምጣልህ?
እንደዛ ብዬ እቀበልሃለሁ፣ ምንም ችግር የለም።
ሚሊዮን ማስረጃ አለኝ አልኩህ እኮ አንድ ማስረጃ።
ዝምድና ቀጥሏል ብለህ ታምናለህ? አላህ ዘንድ ያለው ዝምድና ምን አይነት እስቲ እሱ ማብራራት ትችላለህ?
ዝምድናን የሚቀጥሉትና ዝምድናን የሚያቋርጡት እሺ፣ ዝምድናን ክፈተውና እዛው ላይ አሳያለሁ።
ምን አይነት ነው?
በነገራችን ላይ አሁን የከፈትከውን ብትከፍተው እዛው ላይ አሳያለሁ። ዝምድናን የሚቀጥሉትና ዝምድናን የሚያቋርጡት ሰዎች ናቸው። ዝምድናን የሚቀጥሉትን አላህ ሱብሓነሁ ወተዓላ መልካም ስራቸውን ይሰጣቸዋል። ዝምድናን የሚያቋርጡትን ግን ያቋርጣቸዋል ይላል እዛው አንተ የከፈትከው ላይ።
አይ no no no፣ አሁን ወደ context ኡ እየመጣ ስለ ማህፀን ልታወራኝ ነው። ዝምድና To continue
እዛው አንተ የከፈትከው ላይ እኮስ መለስኩልህ። እዛው አንተ የከፈትከው ላይ እኮ ነው የሚናገረው።
እኔ አሁን የጠየቅኩህ
አንተ የከፈትከው ላይ ምንድነው?
ይኸውልህ፣
ቆይ፣ ዝምድና የሚቀጥለው በሰዎች ዘንድ ነው እንጂ በአምላክ ዘንድ አይደለም። So እዛው አንተ የከፈትከው ላይ ላሳይህ። እዛው አንተ የከፈትከው ላይ ዝምድናን የቀጠሉትን አላህ ሱብሓነሁ ወተዓላ መልካም ስራ ሲሰጣቸው፣ ዝምድናን ያቋርጡትን
አንድ ጊዜ፣ ዝምድና ብላችሁ ስለፈታችሁት ነው። አንድ ጊዜ።
አንተ የከፈትከውም እንደዛ ነው የሚለው።
ማህፀን የሚለውን ዝምድና ብላችሁ ስለፈታችሁት ይሄ ዝምድና ወይም ደግሞ በእንግሊዝኛው ማህፀን ይላል። ይሄ ዝምድና አላህ ዘንድ የቀጠለ ነው፣ ከአላህ ጋር ያወራ ነው። ስለዚህ ምን አይነት ዝምድና ነው አላህ ዘንድ ያለው?
Okay፣ ዝምድናው
ምን አይነት ነው? እሱን clear አድርግልኝ።
ችግር የለውም። እንግዲህ ምንድነው ዝምድና ፍጡር ነው። ዝምድና እንዴት ያወራል ሲባል ጌታ አምላካችን የማያወሩ ነገራቶችን እንዲያወሩ ያደርጋቸዋል። ጾምም ያወራል። እሱ እንዳለ ሆኖ ዝምድና ቀጥሏል ወይ እያልክ ነው። ጌታ አምላካችን okay ከምዕመናን ጋር ምን አለው? ቁርኝት አለው። ነገር ግን አንተ ያመጣኸው የሚናገረው በሰዎች መካከል ስለሚቀጥልና በሰዎች መካከል ስለሚቋረጥ ዝምድና ነው። ለዛ ነው አንተ የከፈትከው ላይ በሰዎች መካከል ዝምድናን የሚቀጥሉትን መልካም ስራቸውን ሰጣቸዋለሁ፣ ዝምድናቸውን የሚያቋርጡትን አቋርጣቸዋለሁ አለ። ዝምድና የሚቀጥለው በአምላክ ጋር ሳይሆን በሰዎች መካከል ነው። በአንተና በጎረቤቶች፣ በአንተና በዘመዶች መካከል የሚቀጥለው እንጂ እኛ ከአምላክ ጋር የምንቀጥለው አይደለም። ምክንያቱም የሚናገረው ሀዲሱ አንተ የከፈትከው ራሱ በሰዎች መካከል ስለሚቀጥል ዝምድና ነው።
ኧረ አይደለም፣ አላህ ዘንድ ስላለው ዝምድና ነው እያወራ ያለው ክፍሉ።
ክፈተው። አላህ ዘንድ አለ የለም እኮ አይደለም። ማን ዘንድ ነው የሚቀጥለው ነው።
እሺ፣ እኔ address እንድታደርግ ሳላ
እዛው ላይ አንተ የከፈትከው ላይ ላሳየህ። እሺ፣ ይኸው ችግር የለውም እዚህ ጋር ይኸው እዚሁ ጋር በቃ አንተ አልከፍት ስላልክ ይሄንን እንመልከት።
እንትን እልልሃለሁ።
إن الرحيم ይላል سبحانه من رحم ይላል።
እንግሊዘኛው።
እሺ፣ አንዴ አንዴ ወደ ጎን አድርግልኝ። ቆይ ሙሉ ሀሳቡን እንትን እንዳገኘው። The Prophet said ይላል፣ ተመልከት። إن الرحمن እስቲ zoom አድርግልኝ፣ በደንብ zoom አድርግልኝ።
በእንግሊዘኛ ይሁን።
Zoom አድርግልኝ ነው፣ እሱን zoom አድርግልኝ። ስሚዞ እሱን zoom አድርግልኝ በደንብ።
እሺ፣ ይኸው ይታያል።
አይ፣ አረብኛውን zoom አድርግልኝ፣ አረብኛውን።
አረብኛው ሀዲሱ ይሄ app ስለሆነ ነው። App ስለሆነ።
إن الرحيم سبحانه
አረ እንግሊዘኛው ላይ አድርግልኝ።
አረ አዳምጣ እንዴ፣ ቆይ እንግሊዘኛው ይመጣላል። ይኸውና እኮ።
So إن الرحيم سبحانه ካለ በኋላ من الرحمن فقال له من وصلك وصلتك ومن قطعك قطعتك ይላል። من وصلك وصلتك ومن قطعك قطعتك። አንቺን የቀጠለውን እንድቀጥለው፣ አንቺን የቆረጠውን ደግሞ እንድቆርጠው ነው አለ። Okay፣ እንድቆርጠው ነው። ስለዚህ ዝምድናን የሚቀጥለውን አላህ ይቀጥለዋል። ይቀጥለዋል ሲባል መልካም ስራ ይሰጠዋል። ومن قطعك قطعتك፣ አንቺን ያቋረጠውን አቋርጣለሁ ነው። ስለዚህ በሰዎች መካከል ስለሚቀጥልና በሰዎች I will keep good relation, I will keep good relation with the one who will keep good። እንግዲህ አንቺን በመልካም የያዘውን በመልካም ይዘዋለሁ፣ አንቺን ያቋረጠውን ደግሞ አቋርጠዋለሁ ነው። ስለ ዝምድና ነው። በነገራችን ላይ በእኔና በአንተ መካከል ያለው ረሂም ተቋርጧል ይባላል እኮ ብሩክ። ምንድን ነው በእኔና በአንተ መካከል ሰዎች ሲጣሉ ምንድን ነው የሚባባሉት መሰለ? ሰዎች ሲጣሉ ሲኮራረፉ በእኔና በአንተ መካከል ያለው ረሂም ተቋርጧል ይባባላሉ። ማህፀናችን ተቋርጧል እያሉ ነው አይደለም? የኔና የአንተ ረሂም አብቅቶለታል ይባባላሉ። በአባባል ደረጃ ነው የምነግርህ። የኔና የአንተ ረሂምነት ተቋርጧል። ዛሬም ሰዎች እንደዛ ነው የሚያወሩት። Still ዛሬ ድረስ ያሉ ሰዎች እንደዛ ነው የሚያወሩት። So ምን ማለት ነው? በእኔና በአንተ መካከል ቆይ እኔና አንተ ብንጣላ
600 ሰው አለ፣ ታዘብ ነው።
አንዴ አዳምጥ፣ አዳምጥ፣ ቆይ አዳምጥ። እኔና አንተ ብንጣላ ምንድን ነው የምልህ? የኔና የአንተ ረሂምነት አብቅቶለታል እላለሁ። አንተ ግን አእምሮ ውስጥ ያለው የኔና የአንተ ማህፀን አብቅቶለታል ያልኩ ይመስላል። እንደዛ አይደለም፣ እንደዛ ያልኩ አይደለም። የኔና የአንተ ረሂምነት ተቋርጧል ካልኩ እኔ ዝምድናችን ተቋርጧል፣ አትድረስብኝ አልደርስብህም እያልኩ ነው። አይተሃል? ስለዚህ ከዚህ አንጻር ነው።
Context ነው እሱ የሚሆነው። እሱ with context ነው የሚሆነው።
With context ነው። እዚህ አንተ የከፈትከው ላይ የሚናገረው አንተ የከፈትከው ላይ የሚናገረው ዝምድናን የቀጠለውን ቀጥለዋለሁ፣ ያቋረጠውን አቋርጠዋለሁ ያለ። አንተ የከፈትከው ላይም እንደዛ ነው የሚለው። በነገራችን ላይ womb የሚለው womb ስለሚለው ከሆነ የምታወራው አንተ እሱ translation error ነው። አረብኛው ላይ እንደዛ አይልም። አንተም ደግሞ አይተሃል።
Thank you እንግዲህ።
እሺ ብሩኬ፣ ጥያቄህን ጨርሰሃል? ቆይ አንዴ፣ ያው ስርዓት ያለው ውይይት እንዲሆን ትልልቅ ሰዎችንን ጥያቄህን ጨርሰሃል ብሩኬ?
እኔ ሲጀምር እዚህ ላይ ማውራት አልፈልግም እኮ ስለ
ቆይ ቆይ፣ አይ አውርተሃል እኮ፣ አንድ ሰዓት አውርተናል እኮ፣ ችግር የለውም። ስለዚህ ጥያቄን ጨርሰሃል ወይ? ያልጨረስኩት ጥያቄ አለ እንዳትል ነው።
በዚህ ዙሪያ ላይ እኔ ምንም ማውራት አልፈልግም።
Thank you። እሺ አዎ፣ በቡጢ ብሎ ማህፀን ውስጥ ከተውሃል። እኔ አወጣሃለሁ፣ ችግር የለውም። አሁን እነሱ ይጠይቁሃል።
ስለ ኢየሱስ
ችግር የለውም።
የገባኝ ኢየሱስ ነው። ኢየሱስ ላይ ትኩረት አድርገው ካወሩ ኢየሱስ አምላክ ነው ወይስ ሰው ነው? ሰው ብቻ ነው?
ችግር የለውም። አስመርጠህ አይደለም የጠየቅከው፣ እነሱ የፈለጉትን ይጠይቁና እኮ ታወራለህ። ችግር የለውም። እሱ ታወራለህ። መጨረሻ ላይ የኢየሱስ ክርስቶስ መጨረሻ ላይ ብሩክ፣ መጨረሻ ላይ የኢየሱስ ክርስቶስ አምላክነት ትሰብካለህ። ችግር የለውም። ደቂቃ ወስደህ የፈለግከውን ሰዓት ታወራለህ። ችግር የለውም። አሁን ግን እነሱ ደግሞ ይጠይቁ። አንተ ክርስቲያን ነህ፣ እነሱ ይጠይቁ።
አንድ ጊዜ ልንገርህ፣ መጽሐፍ ቅዱስን መጽሐፍትን ከፍዬ ነው የማውቀው። ሙሉ እውቀት ላይኖረኝ ይችላል በመጽሐፉ ላይ። እማቀውን ይኸውልህ፣ እማቀውን የምረዳውን የተረዳሁትን ማስረዳት እችላለሁ። የማላውቀውን ግን አላውቅም ነው የምልህ። መገለጡን እጠብቃለሁ።
እኔ ጋር ሲሆን ነው መጽሐፍ ቅዱስ የምታውቀው። እኔ ጋር ስታወራ ባለፈው ችግር የለውም መጽሐፍ ቅዱስ አላነበብክም እንዴ እያልክ ስታወራ ነበር። እኔ ጋር ሲሆን መጽሐፍ ቅዱስ ታውቃለህ። እነሱ ጋር ሲሆን እሺ፣ ችግር የለውም፣ ችግር የለውም።
አይ ምናልባት ሳለም በደንብ ያውቃል ይሄን ጉዳይ። ይኸውልህ መጽሐፍ ቅዱሱ በተለይ አዲስ ኪዳኑ ጠያቂዎቹ አይሁዶች ስለሆኑ፣ ይሄ አራት ወንጌል ላይ ስታየው ማለት ነው፣ ጠያቂዎቹ አይሁዶች ስለሆኑ የአይሁድን mentality ይዤ ነው የማወራው።
እሺ፣ ለምን እንትን አናደርግም? ለምን በመጽሐፉ ዙሪያ፣ በራሱ መጽሐፉ ዙሪያ ማን ጻፈው፣ ከየት መጣ፣ እንዴት ተጻፈ፣ ለምን ተጻፈ የሚለው።
መጽሐፍ ቅዱስ በጣም ሰፊ ነው አባ፣ እንደዛ አልችልም።
ይዞታው አይደለም፣ ይዞታው አይደለም እኮ አይደለም፣ ይዞታው አይደለም። የመጽሐፍ ቅዱስ ይዞታ ሳይሆን እንዴት ተጻፈ፣ ማን ጻፈው፣ ለምን ተጻፈ የሚለውን እሱን እንየው ዝም ብለን ከላይ ማለት ነው። እንግዲህ መጽሐፍ ቅዱስ
በሱ ላይ sorry internal ማስረጃዎች
አይ ብሩክ፣ አይ ብሩክ።
የተጻፈውን ላንብብለትና እዛ ላይ ያለውን ብቻ ልጠይቀው። ወንጌል ላይ የተጻፈውን ብቻ ልጠይቀው። ብሩክ የተስማማለህ በሱ?
ይኸውልህ ስለ ኢየሱስ፣ ኢየሱስ ማን ነው?
አዎ፣ ኢየሱስ የተናገረው ነው የምጠይቀው።
Clear message አለው።
ኢየሱስ የተናገረው ነው የምጠይቀህ ብሩኬ።
እሺ፣ ጠይቀው ራስ ምታት።
እሺ፣ ሉቃስ 24 45 ላይ ልክፈተው ቦታውን፣ ከ44 ጀምሬ አነበዋለሁ። ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ ኢየሱስ ክርስቶስ። ምን ተብሎ ተጽፏል? ልድገመው። ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ ኢየሱስ ክርስቶስ። ይሄ የቱ ጋር ነው የተጻፈው? ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል። ምን ልንገርህ?
ክፍሉ
የሉቃስ ወንጌል ምዕራፍ 24 ከቁጥር 47፣ 45፣ 46፣ 47። ክርስቶስ መከራ ይቀበላል በሶስተኛውም ቀን ከሙታን ይነሳል ተብሎ የተጻፈው የቱ ጋር ነው? አሳየን።
ሉቃስ 24። አይ ብዙ ጊዜ የምትጠይቃት ጥያቄ ናት እቺ ደግሞ። ሉቃስ 24 ስንት ነው?
45፣ 46፣ 47።
እሺ፣ ከ44 ጀምሬ ላንብበው እንግዲህ እስቲ። እርሱም ከእናንተ ጋር በነበርሁበት ጊዜ በሙሴ ሕግ በነቢያትና በመዝሙር በመጽሐፍት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው ይላል። 44 ማለት ነው። Right።
ያው ጥያቄ እሱ ጋር አይደለም። እኔ ታሪኩን ሙሉን እንድታገኘው ብዬ ነው ከ44 ጀምሬ ያነበብኩት። ጥያቄ 47 ላይ ነው ያለው። ቀጥል አንብበው።
በዚህ ጊዜ ቅዱሳት መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው፣ እንዲህም አላቸው፣ እንዲህ ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ ከኢየሩሳሌምም ጀምሮ ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እኔም አባቴ የሰጠውን ተስፋ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ እስክትለብሱ ድረስ በኢየሩሳሌም ቆዩ ይላል።
ድገመው። እንዲህም ተብሎ ተጽፏል ብሎ ምንድን ነው ያለው? ምን ተብሎ ተጽፏል ነው ያለው? እንዲህም ተብሎ ተጽፏል ካለ በኋላ ምን ይላል?
እንዲህም ተብሎ ተጽፏል፣ ክርስቶስ መከራን ይቀበላል፣
በሶስተኛውም ቀን ከሙታን ይነሳል።
በሶስተኛውም ቀን ከሙታን ይነሳል።
በቃ እንዲህ ተብሎ የተጻፈበትን አሳየኝ። ከጫፍ እስከ ጫፍ ከፈለክበት ሄደ ማለት ነው። እንደዚህ ተብሎ ለኢየሱስ ክርስቶስ ትንቢት የተነገረበትን ቦታ አሳየኝ። በሶስተኛው ቀን ከሙታን ይነሳል የተባለበት።
መዝሙር 22፣ መዝሙር 53፣ ትንቢተ ኢሳይያስ ምዕራፍ 53።
በአየር ላይ አይደለም፣ አንብበው፣ ክፈተውና አንብበው። በሶስተኛው ቀን ከሙታን ይነሳል ተብሎ የተጻፈ አሳየኝ።
እሺ፣ በጣም እንትን ትዕግስት ታደርጋለህ ብዬ I hope ተስፋ አደርጋለሁ። መጽሐፍ ቅዱስ ገልጥልሃለሁ ማለት ነው።
ችግር የለም። Mute አድርጌ አዳምጣለሁ።
Thank you። እሺ፣ መዝሙር 22 የሚያወራው ሀሳብ አለ። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ እያለ ይናገራል። ስለ መሲሁ የተናገረ ነው። አምላኬ በቀን፣ መዝሙር 22 ነው። አምላኬ በቀን ወደ አንተ ጠራለሁ አልመለስልኝም፣ በሌሊትም እንኳ ረፍት የለኝም። በእስራኤል የተመሰገንህ አንተ በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ ተማመኑ፣ አንተም አዳንካቸው። ወደ አንተም ጮሁ አመለጡም፣ አንተም ተማመኑ አላፈሩም። እኔ ግን ትል ነኝ፣ ሰው አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናቁህ ነኝ። ኢየሱስ yes ተንቋል በመስቀል ላይ ማለት ነው። ማየት እንችላለን አንዳንድ ነገሮችን ማለት ነው።
ምን ያህል ነው ዝም ብዬ ማዳመጥ ያለብኝ ብሩኬ? ምክንያቱም
የሚያየኝ ሁሉ ይላገድብኛል። ተላግደውበታል፣ አፊዘውበታል። አሁን ሀሳቡን ነው የምነግርህ።
ሉቃስ 4
ነው ሀሳቡን ነው የምነግርህ።
ሉቃስ 4 ብሩክዬ እንዲህ ተብሎ ተጽፏል አላለም?
እመጣለሁ ወደዛ።
ብሩኬ ሰዓት ላለመፍጀት ማለት ነው። ሰዓት ላለመፍጀት ራስ ምታት ምን ብሎ ነው የጠየቀህ?
Okay፣ ትንቢተ ኢሳይያስ ምዕራፍ 53 ልክፈትልህና ከዛ በኋላ ሰዓት ለመፍጀት አትበላ። ጠይቀኸኛል፣ እኔ ያሳይሃለሁ፣ ትምህርቱን እነግርሃለሁ። ኢብራሂም አታንሳ፣ mute አታንሳ። በቃ።
እሺ፣ አላነሳም።
Thank you። እግዚአብሔር ይባርክ።
አላነሳም። አይ፣ ጥያቄው ምን ብሎ ነው የጠየቀህ የሚለው ማወቅ ፈልጌ።
እግዚአብሔር ይባርክህ። እግዚአብሔር ይባርክህ። ትንቢተ ኢሳይያስ ሙሉ ትንቢተ ኢሳይያስ ምዕራፍ 53ን ስታነቡት ሙሉውን ይናገራል። ሙሉን ስታነቡት እንድታነቡት advice አደርጋለሁ። ትንቢተ ኢሳይያስ ከ900 እስከ 1000 ክፍተት አለው፣ ጊዜ አለው። መሲሁ ከመምጣቱ በፊት የሆነ እንትን ነው፣ ትንቢት ነው። የሰማነውን ነገር ማን አመነ? የእግዚአብሔር ክንድስ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅ መሬት እንደወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንወድደውም ዘንድ የሚማርክ መልክ አልነበረውም። በሰዎች የተናቀ።
አትድከም ብሩኬ፣ አንተም ውሃ አይጥማህ። በቃ እናመሰግናለን። የለም፣ በሶስተኛው ቀን ከሙታን የሚነሳል የሚል ነገር የለም። ብትገላበጥ ብታገላብጥ አታመጣውም። ስለዚህ አትድከም፣ ውሃ አይጥማህ። እናመሰግናለን።
ጠይቀኛል አይደል?
ጥቅሱ ምንድን ነው የሚለው? ሉቃስ 4 ላይ ነበብከው እንዲህ ተብሎ ተጽፏል ነው የሚለው አይደል? እንዲህ ተብሎ ተጽፏል ካለ በኋላ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል።
Okay፣ ቃል በቃል የፈለከው?
እንደዛ ነው ያለው። እንዲህ ተብሎ ተጽፏል ነው የሚለው ሉቃስ ላይ።
Okay፣ ቃል በቃል የፈለከው መሲህ እንደሚገደል መጽሐፍ ቅዱስ ይናገራል።
ችግር የለም። በቃ ላስተካክልልህ፣ እንደው ላቅልልልህ። መሲሁ በሶስተኛው ቀን ከሙታን እንደሚነሳ የተጻፈ ቦታ ሳይ ቶ ቃል በቃል።
መዝሙር 16 10፣ መዝሙር 16 10።
አንብብልህ።
ላንብብልህ። ስለዚህ ልቤን ደስ አለው፣ ምሳሌ ሐሴት አደረገች፣ ስጋዬም ደግሞ በተስፋ ታድራለች። ነፍሴ በሲኦል አትተዋትምና ቅዱስ ስምህንም መበስበስ ያይ ዘንድ አይተውምና ይላል።
በሶስተኛው ቀን ከሙታን ይነሳል የሚል ነው የጠየቅኩ።
Okay፣ መበስበስ አትተው እየተናገረ እኮ ነው።
በሶስተኛው ቀን።
ኦ፣ ቃል በቃል።
ለምን ቃል በቃል? በፈለግከው አይነት action ይሁን፣ ግን በሶስተኛው ቀን
መጽሐፍ ቅዱስ እንኳን አይደለም፣ መሲሁ እንደሚገደል መጽሐፍ ቅዱስ ማስረጃ ላቅርብልህ። እንደሚገደል፣ እንደሚነሳ።
ምንድን ነው የሚለው ብሩክዬ? ሉቃስ 24 ምንድን ነው የሚለው?
እንዲህ ተብሎ ተጽፏል ብሎ በሶስተኛው ቀን መሲሁ በሶስተኛው ቀን ከሞት እንደሚነሳ ተጽፏል እያለ ነው አይደለ?
Okay፣ ልቀጥል፣ ላንብብ።
በቃ እችን ብቻ ሳይሆን አትድከም። እሷን ብቻ ሳይሆን በሶስተኛው ቀን እንደሚነሳ
ቃል በቃል የሚል ነገር አይሰራም። ይኸው
ቃል በቃል አልፈለኩም። ቃል በቃል አልፈለኩም።
እስኪ ቆይ፣ መዝሙር 10፣ ቆይ ቆይ፣ አንዴ።
በምሳሌ ብሩኬ።
አንዴ፣ መዝሙር 16፣ የሰው ልጅ ስጋ የሚበሰብሰው በስንተኛው ቀን ነው? የሰው ልጅ ስጋ የሚበሰብሰው በስንተኛው ቀን ነው? መሬት ውስጥ ተቀብሮ።
ገና አልተቀበርኩም፣ አላውቅም ብሩክዬ።
አዎ አየህ፣ ይሄንን ማወቅ ይፈልጋል። የሰው ልጅ ሰውነቱ መፍረስ የሚጀምረው በሶስተኛው ቀን ነው። Okay፣ በሶስተኛው ቀን ነው መሬት ውስጥ ገብቶ ማለት ነው። ስለዚህ ትንቢተ መዝሙር 16 16 10 ላይ የሚለው ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስ ያይ ዘንድ አትተወውም ይላል። የሚበሰብሰው ከ3 ቀን በኋላ ነው ሰውነት መፍረስ የሚጀምረው ማለት ነው።
ልቀበልህና እናሳጥረው በአንድ ነገር ተስማምተን በብሩኬ ተስማምቻለሁ፣ ችግር የለም።
የህይወትን መንገድ ቆይ፣ ልቀጥል።
አይ በአንድ ነገር እንስማማና እንለፈው፣ ችግር የለም።
ሌሎች የመጽሐፍ ቅዱስ ክፍሎች ላምጣልህ።
በሶስተኛው ቀን የሚል የለም አይደለ?
ቆይ።
ከሙታን እንደሚያስነሳው አሁን ያስነበብክልኝ ተቀበልኩ፣ ችግር የለም። በሶስተኛው ቀን ይነሳል የሚል ግን የለም አይደል?
አሁን ልጠይቅህ ራስ ምታት፣ አሁን ቃል በቃል አንዳንድ ነገሮችን መጽሐፍ ቅዱስ ውስጥ አታገኝም። የሰው ሰውነት ከሞተ በኋላ ቆይ አድምጠኛ።
እንደዛ ነው የሚለው ሉቃስ፣ እንደዛ ነው ያለው።
የሰው ሰውነት መፍረስ የሚጀምረው በመቼ ነው? በሶስተኛው ቀን ነው። ግን እዚህ ጋር
ተጽፏል እኮ ነው ያለው ሉቃስ። ብሩክዬ ይኸውልህ አሁን አንተ ፍልስፍና ውስጥ ገባክ። ሉቃስ ላይ የሚለው ምንድን ነው? እንዲህ ተብሎ ተጽፏል ያለው። እንዲህ ተብሎ ተጽፏል። ምን ተብሎ ተጽፏል ብለህ ስታነባው በሶስተኛው ቀን ከሙታን ይነሳል ተብሎ ተጽፏል ይላል።
አንዴ አንዴ አንዴ። አሁን አሳየው። በቃ ይኸውልህ አንድ ነገር ደግሞ ምሳሌ እሰጥሃለሁ። ሌላ ምሳሌ እሰጥሃለሁ። ትንቢተ ዮናስን ታውቀዋለህ? ትንቢተ ዮናስ ራስ ምታት።
Your answer እኔ በቅቶኛል። በነገራችን ላይ ወንድሞች ቀጥሉ። ብዙም ስለለፈለፍኩ
ራስ ምታት አትሽሽ። No, no, no.
ራስ ምታት ይበቃል።
No, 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 no.
ሶስተኛው ቀን ከየት ነው ያመጣው ግን ራስ ምታት? በሶስተኛው ቀን ሰው ይበሰብሳል?
ላሳያችኋ። ለምንድን ነው የምትሸሸው?
አይ ቆይ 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 አንዴ አንዴ።
No, no, No፣ ከራስ ምታት ጋር ነው የማወራው።
ነገ ብሩኬ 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 ነው ወንድም አንዴ እሺ። ነገ ታላቅ
በሶስተኛው ቀን ሰው እኮ አይበሰብስም።
ባቢ ባቢ።
ኧረ ቆይ አንዴ።
ባቢ፣ እባክህ እባክህ ዳኜ፣ የጀመርኩት የጀመርኩት
ወዬ ወንድሜ፣ ወዬ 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 ወንድሜ።
አንዴ።
ከራስ ምታት ጋር እንጂ ከኢብራሂም ጋር አይደለም።
እኮ
አይ አይደለም፣ ነገ ትልቅ ፕሮግራም አለ እና ልጋብዝህ ነው ብሩኬ፣ ልጋብዝህ ግብዣ ነው በክብር።
ኢብራሂም ኢብራሂም ፈጣሪ
ኢብራሂም mute ያድርግ።
አቤት።
በቃ mute ያድርግ። እኔ ሀሳቦችን እሰጣችኋለሁ።
አንተ ጋር ማውራት አይፈልግም ብሩኬ፣ ምክንያቱም ከዚህ በፊት የወጋው እስካሁን አላገገመም። በሳሳችሁት እኮ ልጁ። ከማን ጋር ነው ማውራት የምትፈልገው ብሩኬ?
ይኸውላችሁ አንቺ ዝም በይ አንቺ።
እኔ
ስርዓት አድርጊ።
አይ ብሩክ።
እንዳልሄደብሽ ስርዓት አድርጊ። በፍቅር ነው የምሄድብሽ። Okay፣ በፍቅር ይኸውልሽ፣ ራስ ምታት ያነሳው ነገር ትንቢተ ዮናስን መመልከት እንችላለን። ዮናስ በዓሣ ነባሪ ሆድ ውስጥ ስንት ቀን ቆየ? 3 ቀን። 3 ቀን። ምሳሌዎች ናቸው። ጥላ ነው። ኢየሱስ የብሉይ ኪዳን ጥላ ነው። እናንተ still የምታነሱት ጥላ ላይ ነው። ትንቢተ ዮናስ ምዕራፍ 1 ልክፈትላችሁ።
ፍርዱን ለታዳሚ ብሩኬ ነው እንጂ ፍርዱን ለታዳሚ።
ምዕራፍ 1 አንተ ዝም በል።
እንደዚህ እናድርግ። አይ
ቆይ
አንተ ዝም በል።
አይደለም ጉዳይ ነገ ፕሮግራም ስላለ ማስታወቂያ ልሰራ ነው።
ወንጌል መስማት አትፈልግም? ዝም በል።
እሺ አንዴ ብሩኬ ልጋብዝህ ነው፣ ፕሮግራም ልጋብዝህ ነው። ሁላችሁንም እህትና ወንድሞች ሰላም አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አላህ ይጠብቃችሁ። ነገ የምንወደው የምናከብረው ጉምቱ የሆነው ወንድማችን ኡስታዝ አቡበከር የመጀመሪያ ልጁን መጽሐፉን ያስመርቃልና ድብቅ ብዥታዎች የተሰኘ መጽሐፍ አሳትሟል። በነገው ዕለት በታላቅ ድምቀት በወንድማችን ሁሱ ቤት ከምሽቱ 3 ሰዓት ጀምሮ በታላቅ ድምቀት ይመረቃልና ሁላችሁም በክብር እንግድነት ተገኝታችሁ እንድትገኙና ፕሮግራሙን እንድታደምቁት ስንል በአክብሮት እንጋብዛችኋለን። ኢንሻአላህ አንተም ብሩኬ ተገኝተህ መጽሐፍም ስጦታም እሰጥሃለሁ። በነገራችን ላይ ይህንን መጽሐፍ ሁላችሁም በያላችሁበት ሆናችሁ ይህንን እንትን የነገውን ፕሮግራም
ጨርስ ጨርስ። ወንጌል እየተናገርኩኝ interrupt አድርጎ መግለጫ ይሰጣል።
እሺ አይደል፣ ቆይ ችግር የለም።
በቃ mute አድርግ። Somebody ስለጻፈው መጽሐፍ አታውራኝ።
እስኪ
ስለዚህ የነገውን የመጽሐፉን ምርቃት ፕሮግራም ሁላችሁም copy link duet እያደረጋችሁ የተሰሩ ቪዲዮዎችን repost እያደረጋችሁ አሰራጩት።
ወንጌል እየተናገርኩ
ነገ ምሽት 3 ሰዓት በወንድማችን ሁሱ ቤት ማንም እንዳይቀር ታላቅ የፕሮግራም ድግስ አለን። እንግዲህ ኢንሻአላህ ወንድማችን አቡበኪ የመጀመሪያ መጽሐፉን ያስመርቃል። ተባረኩልኝ።
እሺ።
አመሰግናለሁ።
Thank you፣ እናመሰግናለን ስለ ማስታወቂያ።
ብሩኬ ግን ያው ያነሳቸውን ሀሳቦች ላይ እስልምና ላይ ጥያቄ ስትጠይቅ የእስልምናን አስተምህሮት ትጠይቃለህ።
ይኸውልህ
የእስልምናን አስተምህሮት መሰረት አድርገን የእስልምና አስተምህሮት ይሄ ነው ብለን ስንነግርህ ለመቀበል ፈቃደኛ ብትሆን ጥሩ ነው። ምክንያቱም የክርስትናን አስተምህሮት እኛ ጥቅል አስተምህሮቱን እኛ እንሞግታለን እንጂ
ይሄ ሰውዬን አስጨርሰው ባቢ።
ኢብሮ እንትን አድርግ፣ ጥያቄ ስላለ ማስታወቂያህን ስራና ተው እንትን ይናገር።
እኔ አሁን በ3 ቀን ይነሳል። ቆይ ይኸውልህ ባቢ፣ የተጠየቅኩት ጥሩ ጥያቄ ነው። ከራስ ምታት በ3 ቀን ይነሳል አይነሳም የሚለውን ስቃዩን ሞቱን ካሳየው በኋላ አንዳንድ ምሳሌዎችን ደግሞ አሳያለሁ። መዝሙርን አሳየውኝ። መዝሙር 16:10 ላይ ምን ይላል? ቅዱስ መበስበስን እንዳያይ። የሰው ልጅ የሚበሰብሰው ከ3 ቀን በኋላ ነው። Which means ኢየሱስ በምድር ውስጥ በ3 ቀን እንደሚቆይ በትምህርታቸው አለ ማለት ነው። ልቀጥል። ስቃዩ ትንቢተ ኢሳያስ ምዕራፍ 53 ሙሉን ብታነቡት እጅግ ደስ ባለኝ። ከዛ በኋላ ልቀጥል። ትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ መሲህ ይላል። መሲህ ማለት ክርስቶስ ማለት ነው። መሲህ ማለት የተቀባ ማለት ነው። ያ መሲህ እንደሚመጣ በ64ኛው ሱባኤ ይመጣል፣ ይገደላል ብሎ ትንቢተ ዳንኤል ምዕራፍ 9 ላይ ምን አድርጓል? ነገረን። መሲሁ በተባለበት ቀን መጣ፣ ተገደለ።
ድገመው፣ ድገመው፣ ድገመው። ያው ትንቢተ ዳንኤል ያልከውን ድገመው።
ላንብበው በቃሽ።
አይ አይ፣ አታሳናት አታንበው፣ ያልከውን ድገመው።
ትንቢተ
አዎ ያልከውን ድገመው። አንተ በአፍ ያልከውን ድገመው።
አታውቁትም ማለት ነው። አየህ፣
አይደለም፣ በአፍ ያልከውን ድገምልኝ።
ቆይ በአፌ ልስት እችላለሁ፣ ምንም ችግር የለውም። Doesn't matter። በአፌ ልስት ስለምችል በቃሌ ነው እያልኩ ያለሁት።
በደንብ አድርገህ ስተሃል። ቀጥልሽ።
ምዕራፍ 9 ቁጥር 26 ላይ ዛሬ አንተ mute አድርግ አንተ ሰውዬ። ላንብብላችሁ ከ20 ጀምሬ እንዲህ ይላል። እኔም እየተናገርኩት እጸልያለሁ፣ እየጸለዩ የራሴንና የሕዝቤን የእስራኤልን ኃጢአት እየተናዘዙ ስለ ቅዱስ ተራራው እግዚአብሔር አምላኬን እየለመኑ እየጸለዩ ሳለው በመጀመሪያው ራእይ አይቼው የነበረው ሰው ገብርኤል በሰርክ መስዋዕት ጊዜ በፍጥነት እየበረረ ወደ እኔ መጣ። እርሱም እንዲህ ብሎ አስረዳኝ። ዳንኤል ሆይ አሁን ጥበብንና ማስተዋልን ልሰጥ መጥቻለሁ። አንተ እጅግ የተወደድህ ስለሆነ ገና መጸለይ ስትጀምር መልስ ተሰጥቷል። እኔ ይላል እኔ ይህን ልነግርህ መጣሁ። ስለዚህ መልእክቱን ልብ በል ራእዩንም አስተውል አለው። ገብርኤል አመፃን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስተሰረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይን ትንቢትን ለማተምና እጅግ ቅዱስ የሆነውን ለመቀባት ስለ ሕዝቡና ስለተቀደሰችው ከተማ 70 ሱባኤ ታውጇል ይላል። ምን 70 ሱባኤ? እንቀጥላለን። ይህንን እወቅ አስተውልም፣ ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ ምን አዋጁ ከወጣበት ጊዜ ጀምሮ ገዢ መሲህ ክርስቶስ እስከሚመጣበት ጊዜ ድረስ 77 ሱባኤና 62 ሱባኤ ይሆናል። ከዛ በኋላስ ኢየሩሳሌምም ከጎዳናዎቿና ከቅጥሮቿ ጋር ትታደሳለች። ይህም የሚሆነው ግን በመከራ ጊዜ ነው። ከ62 ሱባኤ በኋላ መሲሁ ይገደላል። ከምን በኋላ? ከ62 ቆይ ተረጋጋ።
ድገምና አንብበው። እያጠፍክ ነው፣ ቃሉን እያጠፍክ ነው። ድገምና አንብበው። ማን ይገደላል የሚለው?
ከ62 ሁለቱ ሱባኤ በኋላ መሲሁ ይገደላል። መሲሁ ማን ነው? ኢየሱስ ክርስቶስ።
መሲሁ ይላል።
መሲሁ yes።
እስቲ ገለጥ አድርገህ አይንን ይኸው
በትልቁ አድርገኝ ደስ ይለኛል። ይህንን ደግሞ በእንትን አሳያለሁ፣ በትንቢተ ኢሳያስ ላይ በደንብ አሳያለሁ። Hard copy ውን ይዤ ነው ያለሁት። ጌታ ኢየሱስ ይባርከኝ። ዛሬ ሙስሊሙ ካፊር የሚሆንበት ዘመን ነው። አይዞን።
አሜን አሜን አሜን።
ሃሌሉያ።
ይኸው እንዲህ ይላል።
ይረዳናል።
ይኸውልህ እዚች አካባቢ ላይ እንዲህ ይላል፣ ኢየሩሳሌም ከጎዳናዎቿ ከቅጥሮቿ ጋር ትታደሳለች። ይህ የሚሆነው ግን በመከራ ጊዜ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል። ማን መሲሁ?
ቁጥሩ ስጠኝ፣ ቁጥሩ ስጠኝ።
ትንቢተ ዳንኤል ምዕራፍ 9 ቁጥር 26 መሲሁ ይገደላል። ይሄ የብሉይ ኪዳን መጽሐፍት ናቸው። አይሁዶች እጆች ላይ የምታገኘው መጽሐፍ ነው። ይገደላል፣ ምንም አይቀረውም። የሚመጣው አለቃ ሰዎችን በኢየሩሳሌም ቤተ መቅደሱን ይደመስሳል። በ70 ዓመተ ምህረት ደምስሶታል ቤተ መቅደሱን አሳማ አርዶበት ማለት ነው። ይደመስሳል፣ ፍጻሜውም እንደ ጎርፍ ይመጣል እያለ ትንቢት እየተናገረ ነው። መሲሁ ይገደላል ብሎናል መጽሐፍ። አሁን መሞቱን ከነገርኩ ሰውነቱ መበስበስን እንዳያይ የሚነግረው ከሆነ ትንቢተ ኢሳይያስ ምዕራፍ 53 ደግሞ ስለ ሞቱ፣ ስለ መሰቃየቱ፣ ስለ መማለዱ፣ ከዚህ ምድር እንደተወገደ ስለመናገሩ የሚናገር የወንጌል ክፍል ነውና መልስ ተመልሷል። I think so በትምህርት ማለት ነው።
ትልቁ ላይ አድርገኝ። ከፍቶ አሳይቷቸዋል። መጽሐፍ Bible ኡ ከፍቶ አሳይቷቸዋል።
ትልቁ ላይ አድርጉት።
መሲሁ ይገደላል ይላል። እኔ ጋር ያለው ላሳያችሁ እንዴት አድርገው መጽሐፉን እንዴት እንደሚገለባብጡት አሳያችኋለሁ። አሁን ሁለት ቦታ ነው ማሳያችሁ። ምን ይላል ብሩኬ? ምን ይላል?
የትኛው መጽሐፍ ነው? መሲህ
54ቱ።
መሲህ።
መሲሁ ይላል።
መሲህ ይገደላል ይላል አይደል? ግለጠው፣ ችግር የለውም። መሲሁ
መሲሁ ይላል። መሲሁ ይላል።
እስቲ ግለጠው፣ ወደዛው ሰደኝ፣ ወደዛው ሰደኝ። መሲህ ይገደላል።
ይኸው።
ምን ይላል? ይገደላል።
ማን?
መሲህ ኢየሱስ ክርስቶስ ነው።
Thank you very much። ለምን እንደምሞግት አሁን ልንገርህ። ለምን እንደምሞግት አሁን ልንገርህ። ተመልከቱ እንዴት አድርገው game ኡ ምን እንደሆነ።
አይ እንግዲህ
ቆይ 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 ቆይ፣ አንዴ አንዴ ጸጥ ብዬ አዳምጫለሁ ስታወራ ምን እየተደረገ እንደሆነ ልንገራችሁ። ተመልከቱ። በቋንቋ ደረጃ ሰውየው ስንልና ሰው ስንል ይለያል። ሰውየው መጣ ስንልና ሰው መጣ ስንል የሰማይና የምድር ልዩነት አላቸው። የሰማይና የምድር ያክል። ሰው መጣ ካልኩኝ ያ ሰው ማን እንደሆነ አይታወቅም። ማንኛውም ሰው ማለት ነው። ሰውየው መጣ ካልኩ ግን ስለሚታወቅ ሰው፣ እየተጠበቀ ስላለ ሰው እያወራው ነው። ለምሳሌ እኔ ተነስቼ ለወንድም ኢብራሂም ሰው መጣ ካልኩት ማን ነው የመጣው ብሎ ይጠይቀኛል። ማን ነው የመጣው ብሎ ይጠይቀኛል። ምክንያቱም ምንም ግልጽ የሆነ ነገር የለውም፣ የሚታወቅ ሰው አይደለም። ሰውየው መጣ ካልኩት ግን ኢብራሂም ስለማን እንደማወራ ያውቃል። ይሄ ቋንቋ ነው። ምን እንዳደረጉት ተመልከቱ። የሚታወቅ መሲህ ወይም የሚጠበቅ መሲህ ለማስመሰል መሲሁ ብለው ቀየሩት። እሱ ጋር የከፈተላችሁን አይታችሁታል። መሲሁ ብሎ ሲቀመጥ የሚታወቅ መሲህ ማለት ነው። የሚጠበቅ መሲህ ማለት ነው። በደፈናው ግን መሲህ ብሎ ሲናገር ማንኛውም መሲህ፣ ማንኛውም የተቀባ ማለት ነው። Please please፣ ይቅርታ፣ ማንኛውም የተቀባ ማለት ነው። መሲህ ማለት የተቀባ ማለት ነው። ማንኛውም የተቀባ አካል ነው የሚያወራው እዚህ ጋር።
No, እየሳትክ ነው፣ እየሳትክ ነው።
Please please፣ መጽሐፍህን የሳተው፣ መጽሐፍህን የሳተው ገልጠህ ያሳየኸው please።
ሱባኤ ይላል።
ቆይ።
የእስራኤል ቆጠራን ታውቃለህ?
ኧረ ተረጋጋ፣ ቆይ እንመጣበታለን።
No, 70 ሱባኤ ይላል።
ገልጠህ ኧረ ተረጋጋ ወገናችን ላይ ለህለ
No, በዛ 70 ሱባኤ ላይ የትኛው መሲህ ነው የተነሳው?
ተመልከት፣ በምን ያህል ትዕግስት ሳዳምጥህ እንደነበረ አንተ እኔ ሳወራ ትዕግስት ማጣትህ በጣም ይገርማል።
ማለት እየዋሸ ነው። መጽሐፍ ቅዱስ ላይ እየዋሸ ነው።
እኔ ነኝ የዋሸሁት? የአንተ መጽሐፍ ነው እንጂ ዋሸሁት። መሲሁ ብሎ ያስቀመጠው አንተ መጽሐፍ ነው።
በቃ ይኸውልህ ራስ ምታት ራስ ምታት።
ብሩኬ ብሩኬ፣ ተራዬን ላውራበት፣ ተራዬን እንዳላውራ እየከለከልከኝ ነው።
ራስ ምታት። No, በጣም እንትን እያልክ አሁን ቆይ።
ተራዬን ላውራበት፣ ተራዬን ላውራበት።
ቆይ ቆይ። ቆይ በጣም ስህተት እያወራ ስለሆነ ነው።
በጣም ችግር አለብህ እኮ አንተ፣ ችግር አለብህ። አውቃለሁኝ።
መሲህ okay፣ መሲህ በለውና ቆይ መሲህ በለውና
ላውራበት ተራዬን ኧረ No በተራዬማ አታወራም። አበዛኸው፣ ወላሂ አበዛኸው። እንዴ በተራዬማ አታወራም።
ኧረ ተው። እሺ፣ ቀጥል። ቀጥል።
በጣም Thank you። በጣም እንዴት ትዕግስት አድርጌ ሳዳምጥ እንደነበረ ታውቃለህ። አሁን መሲሁ የሚለውን ገልጦ ያሳያችሁ መጽሐፍ መሲሁ ብሎ አስቀምጦታል። ትክክለኛውን ገልጬ ያሳያችኋለሁ። ይሄ አንደኛ ነው። ሁለተኛ ጥያቄው ምን ነበረ? ከ3 ቀን በሶስተኛውም ቀን ከሙታን ይነሳል የሚል አሳየን ነበረ። Okay፣ ብዙ ቦታ ረገጠ። ከረገጣቸው ቦታዎች ውስጥ አንደኛው ምንድን ነው? የኢሳያስ 53 ነው። ኢሳያስ 53 ልክ አሁን መሲሁ ብለህ እንዳሳየው ተሕሪፍ ተደርጎበታል። ተሕሪፍ ማለት የተበረዘ ነው። ማስረጃ ምንድን ነው ካላችሁ ወንጌል አዲስ ኪዳን ነው ማስረጃ። የቱ ጋር ካላችሁ ሐዋርያት ሥራ ምዕራፍ 8 ቁጥር ታሪኩ ከቁጥር 27 ጀምሮ አለ። ማን ፊልጶስ በመንፈስ ቅዱስ ተመርቶ የኢትዮጵያዊውን ጀንደረባ ያጠመቀው ታሪክ ማለት ነው። Okay፣ ፊልጶስ በመንፈስ ቅዱስ ተመርቶ የኢትዮጵያዊውን ጀንደረባ ሲያገኘው የኢትዮጵያዊ ጀንደረባ ምን እያደረገ ነበር መሰላችሁ? ሰረገላ ውስጥ የኢሳይያስን መጽሐፍ እያነበበ ነበር። የኢሳይያስን መጽሐፍ እያነበበ ነበር። ከዛ በኋላ ፊልጶስ ቀርቦ የምታነበውን ትረዳለህ ወይ ብሎ ሲጠይቀው የሚያስተምረኝ የለም እንዴት እረዳዋለሁ አለው። የሚያነበውም ክፍል ይህ ነው ይላል። አነብላችኋለሁ። ኢሳይያስ 53 ተመልከቱ። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረ የመጽሐፉ ክፍል ይህ ነበረ ይላል። የኢትዮጵያዊው ጀንደረባ ሲያነበው የነበረው የኢሳይያስ መጽሐፍ ማለት ነው። አዳምጡት። ይህ ነው አለ። ከዚህ በኋላ እዚህ ጋር የተቀመጠው የቱ ጋር ነው ከተባለ ኢሳይያስ 53 ነው። አዳምጡት። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ይላል። ይሄ የት ነው ያለው ከተባለ ኢሳይያስ 53 ነው። እኔ አሁን የምጠይቅህ ብሩኬ፣ ኢሳይያስ 53 ላይ ከፍተህ በውርደቱ ፍርዱ ተወገደ የሚል ጥቅስ ታሰኛለህ። ምክንያቱም ይኸው ሐዋርያት ስራ ላይ እንደተቀመጠው የኢትዮጵያዊ ጀንደረባ ሲያነብ የነበረው ኢሳይያስ 53 ነው።
ወደ ሌላ ሀሳብ ሄደሃል አይደለ?
ራሴ ያነሳኸው አንተ ራስህ ያነሳኸው ነው።
እንዴት ስትቀጥፍ እንደነበረ ቆይ ቆይ
አንተ ራስህ ያነሳኸው ነው። ኢሳይያስ 53 ስላነሳ
ቆይ አንዴ በቃ ጠይቀኸኛል። Hold on.
በጣም ጥሩ። አሁን አዳምጠኸኛል
እንዴት መጽሐፍ ላይ እንደቀጠፍክ ላሳየህ።
ቀጥል። እችን እንዳትረሳት፣ እሺ፣ ኢሳይያስ 53 እንዳትረሳት። Mute አደርግልሃለሁ።
ትንቢተ ዳንኤል ምን ያደርገዋል መሰላችሁ? ይሄም ከፈጣሪ ዘንድ የተሰጠ ራእይ ነው። ትንቢተ ዳንኤል ሌሎች አስተምህሮቶችን ድባቅ ይመታል። ኢየሱስ አልሞተም ብሎ የሚናገረውን ምን ያደርጋል? ድባቅ ይመታል። የአይሁድን የቀን ቀጠሮ የቀን አቆጣጠር የምታውቅ ከሆነ እባክህ እጠይቅሃለሁ። አውርቼም ስለማቅ ማለት ነው። በዚህ ዙሪያ ላይ አውርቼም ስለማቅ ከአይሁዶች ጋር ምን ይላል መሰለ? አመፃን ይጨርስ ዘንድ ቁጥር 24 ላይ ይጨርስ ዘንድ ይጨርስ ኃጢአትንም ይፈጽም በደልንም ያስተሰርይ የዘላለም ጽድቅ ያገባ። I think ቆይ፣ ትንቢተ ዳንኤል ቁጥር ምዕራፍ 9 እንዴት እንደቀጠፍክ ላሳየ ነው። አመፃን ይጨርስ ኃጢአትን ይፈጽም በደልን ያስተሰርይ የዘላለምን ጽድቅ ያገባ ራእይንና ትንቢትን ያትም ቅዱስ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል። 70 ሱባኤ ማለት ምን ማለት ነው ብዬ ጠይቃለሁ። 70 ሱባኤ ላይ የሞተ መሲህ ማን ነው የተነሳ? ሌላ የተቀባ መሲህ ካለ 54ቱንም ስለምቀበለው ማለት ነው። መሲሁ ይገደላል ይላል። መሲህ ይገደላል ነው የሚለው 54ቱ። ሌላው ምትን ብታየው አሁን እጄ ላይ አዲሱ መደበኛ ነው ያለው መሲሁ ይላል። ችግር የለው። ግን በዚህ በ70 ሱባኤ ላይ የሚገደለው መሲህ ማን ነው ነው? ቀን የምታውቅ ከሆነ please ስጠኝ። ሌላ መሲህ ተነስቶ ከሆነ አይሁዶች አይመልሱትም። ግን 70 ዓመተ ምህረት ላይ ቤተ መቅደሳቸው እንደፈረሰ ይናገራል። ታሪክም አስቀምጦታል። የቤተ መቅደሱ መፍረስ መታደስ የሚል ነገር ስላለ ማለት ነው። ስለዚህ አስተውሉም ኢየሩሳሌምን መጠገንና መስራት ትእዛዙን ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ይላል። እስከ መሲህ አለቃው መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል አለ። ይሄን የቀን አቆጣጠር ታውቀዋለህ? መሲህ ሌላ ነው፣ ሌላ መሲህ ነው የሚገደለው ካልከኝ ማለት ነው። እርሷም በጭንቀት ከዛ በኋላ 70 ሱባኤ ይጎደላል። ከዘመን ርቀት በኋላ ይሰብና ቁጥር 26 ከ62 ጊዜ በኋላም መሲህ ይገደላል ይላል። አዲሱ አሮጌ 64 60 54ቱ እትም ማለት ነው። መሲሁ ይገደላል፣ መሲህ ይገደላል ይላል። አዲሱ መደበኛ ደግሞ መሲህ መሲሁ ይላል። ስለዚህ በ64ኛው ሱባኤ ላይ፣ በ72ኛው ሱባኤ ላይ የመጣው ሌላ መሲህ ካለ አሳየኝ። የተገደለ ሌላ መሲህ ካለ፣ even if historical evidence ካለ ግን historically ም ይሄ internally ም እንደገና ደግሞ መጽሐፍ ቅዱስም የሚናገረው ስለ ኢየሱስ ነው። መሲሁ ስለሚገደል በደንብ አድርጎ ያስረዳል። ስለዚህ ውድቅ ነው ያንተ ሀሳብ ማለት ነው። መሲሁ ተባለ መሲህ ተባለ doesn't matter፣ የቃላት error ነው። በመቀጠል ግን የሰው ልጅ በሰው በምድር ውስጥ ገብቶ 3 ቀን ሲቆይ መፍረስ ይጀምራል። ሳይንስም ይሄ ደግፈዋል። ቅዱስህ መበስበሱን እንዳያይ ብሎ ደግሞ ይናገራል። ትንቢተ መዝሙር 16:10 ላይ ማለት ነው። እንደገና ደግሞ ማነው ዮናስ፣ ትንቢተ ዮናስ ምዕራፍ 1 መጨረሻው ላይ እናያለን። ትንቢተ ዮናስ ምዕራፍ 1 17፣ እግዚአብሔርም ዮናስን የሚውጥ አሳ፣ ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳ ውስጥ አደረ። ይሄ የክርስቶስ ምሳሌ ነው፣ ምሳሌ ነው። ይኸው እኔ መጽሐፍ ቅዱስን አሳይቻለሁ። ብዙ ጊዜ ጥላ ውስጥ ስለምትደበቁ ማለት ነው። የመሲሁን ስቃይ ነገርኩ፣ መከራውን ነገርኩ። እንደሚሞት ከነገርኩ በኋላ ዮናስ በ3 ቀን በአሳ ነባሪ ሆድ ውስጥ እንደቆየ ከነገረን፣ በሶስተኛውም ቀን እንደወጣ ከነገረን ይሄ ጥላ ነው፣ የሚያሳይ ነው። እንደገና ደግሞ የሰው ልጅ የሚበሰብሰው ቅዱስ እንዳይበሰብስ ብሎ ይናገራል። ትምህርት ነው። ሙስሊሞች አይደሉም እዚህ ክፍል ላይ ያሉት፣ አይሁዶች ናቸው። መጽሐፍ ከነሱ፣ አባቶች ከነሱ፣ የህግ መሰጠት ከነሱ የሆነ የነሱ መጽሐፍ ነው ይሄ የሚያወራው። አይሁድ አይመልሰውም ይሄንን ሀሳብ፣ ይሸሹታል። አንተ ግን በምን ድፍረት እንደዚህ እንድታላግጥ እንደተሰጠ አላውቅም፣ ከየት እንዳመጣው። በጣም ታላግጡበታላችሁ ክርስቶስ ላይ። ስለዚህ ክርስቶስ እሱ የተባረከ አምላክ ነው። እሱ በስጋ የተገለጠ አምላክ ነው።
እኛ በኢየሱስ ክርስቶስ አለይሂ ሰላቱ ወሰላም አላግጠን አናውቅም። የሐሰት ወሬ አታወራ። ሀሳብን መሞገት ከቻልክ ሀሳብ ሞግት። No, stop, stop። ስም ማጥፋት ማቆም አለብን።
Mute አድርግ።
እኛ እናከብረዋለን።
አንተ ጋር አላወራም። Mute አድርግ።
ጠራ ሰለዋት እናወርዳለን።
ዝም በለው ኢብራሂም ይጨርስ። በሰዓቴ
እንትን አድርጉት። ቆይ።
አሁን ስላስረዘመው ልቀጥል እኔ።
ስለማላርም ስለማላልፍ ነው። It's okay። እሺ።
አይ ይመልስለታል። ራስ ምታት መልስለትና አዎ በቃ እንትን ነው።
እሺ። በጣም ጥሩ። ምንድነው ሊሄድበት ያላሰብኩትን እንትን ነው ያነሳልኝ። የሚገርም ነው። እስካሁን ድረስ መረሳት የሌለበት ኢየሱስ ክርስቶስ ሉቃስ ወንጌል ላይ እንዲህ ተብሎ ተጽፏል ብሎ፣ ክርስቶስ መከራን ይቀበላል በሶስተኛውም ቀን ከሙታን ይነሳል ተብሎ ተጽፏል ያለውን እስካሁን አላሳየንም። ይሄ እንደተጠበቀ ሆኖ ሁለተኛ ደግሞ ያልነካው ርዕስ ምንድነው? ኢሳያስ 53 ብሎ ሐዋርያት ስራ ላይ እና ኢሳያስ 53 ላይ ያለው እንደማይስማማ አሳይቸው ነበር። ጭራሽ አልነካውም። ትንቢተ ዳንኤል ላይ ነው ያጠበቀው። ትንቢተ ዳንኤል ላይ ችግር የለም፣ ይገደላል፣ ይገደላል፣ ይገደላል ይላል አለ። ሊተባበረኝ የሚችል ሰው ካለ ራሱም ከቻለ ይግባና Bible Hub ላይ Hebrew ን ይክፈተውና እዛ ጋር የተጠቀመው ቃል፣ ይገደላል ለሚለው ቃል የተጠቀመው ቃል ስንት ፍቺ ያለው የሚለውን እንየው። በጣም በሚገርማችሁ ሁኔታ take away የሚል ትርጉም አለው። Take away ይወሰዳል፣ ይገደላል ብቻ አይደለም፣ ይወሰዳል የሚል ትርጉም አለው። የ Hebrew ቃል ገብቶ ማየት ይቻላል። ከፍቶ እየነዳው ስለሆነ ነው የሚተባበረኝ ሰው ራስህ ክፈተው ከቻልክ ማለት ነው። Bible Hub ላይ ግባና ይገደላል ለሚለው ቃል የተጠቀመውን የ Hebrew ን ቃል ስንት ትርጉም አለው ግባና የው። ይወሰዳል ማለትም ነው። ይገደላል ብቻ አይደለም፣ ይወሰዳል። ግልጽ ነው። እኛ ሙስሊሞች እንደምናምነው ማለት ነው። ይወሰዳል ተብሎ ሊተረጎም ይችላል። ይሄንን ላወራበት አልፈለኩም ነበር፣ ምክንያቱም እያወራን የነበረው ሌላ ርዕስ ስለነበረ ማለት ነው። አተኩሬ ማውራት የነበረው ስለ 3 ቀኑ ነው። ካነሳኸው ግን ይገደላል ይገደላል ብለህ ስለደጋገምከው ግን ቁርጥህን እወቅ። እኛ ሙስሊሞች እንደምናምነው ያ የ Hebrew ቃል ሲፈታ ይወሰዳል ተብሎ ይፈታል። Take away ብሎ አስቀምጦታል። ይወሰዳል፣ ይገደላል ብቻ አይደለም። አጭር ነው መልሴ። ከቻልክ ሐዋርያት ስራ ምዕራፍ 8 ላይ ያሳየው ግን ብትነካከው ደስ ይለኛል።
ራስ ምታት እንነካዋለን እሱን። ሉቃስ ወንጌል ላይ ምዕራፍ 11፣ I think so፣ ምዕራፍ 11 ላይ የዮናስን እንትን ኢየሱስ ሲናገር ታየዋለህ። ዮናስ ለነነዌ ሰዎች ምልክት እንደሆነ እንዲሁ ደግሞ የሰው ልጅ ለዚህ ትውልድ ምልክት ነው ብሎ ይናገራል። እኔ ቅድም ስነካካልህ የነበረው ዮናስን ኢየሱስ እዚህ ጋር ተናግሮታል። የሰው ልጅ ምንድነው ለዚህ ነገር ምልክት ነው ብሎ ነገረን። ምልክት ማለት 3 ቀን በምድር በአሳ ነባሪ ሆድ ውስጥ እንደሚቆይ እየነገረን ነው። ያንን አንስቼ ግን ይሄ ሁሉ አይጠቅመንም።
እኔም አለ
አንዴ በጣም እንትን አታርጉት። ስለ ኢየሱስ አምላክነት፣ ስለ ኢየሱስ ሰውነት እናውራ።
እኔም ቆይ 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 አንዴ ቆይ። አሁን እዚህ ጋር እያወራህ ያለው ስለ ዮናስ
ደግሞ ሌላ ሀሳብ ልታነሱ ነው።
No, ቆይ ዳንኤል ላይ እንቀጥላለን። ቆይ ዳንኤል ላይ እንቀጥላለን። እኔም ዳንኤል ላይ እንቀጥላለን። ቅድም ያነሳው ውሸት ነበርና ራሱ ታለ ሰላም አለይኩም።
ኧረ እኔ ውሸት አላነሳውም። መጀመሪያ አጥራ አጥራ፣ ራስህን አፍህን አስተካክል።
እኮ እና እሱ ላይ ትቀጥላለህ። ቆይ ቆይ 62 ብቻ
እንዴት ነህ? እስቲ ተቀበል፣ እስቲ ተቀበል፣ ትበለኝ። እየነዳሁም እየሰራሁም ስለሆነ ብዙም አልተመቸኝም። ቀጥል ኢንሻአላህ።
አየሽ okay, I think ስለ ሰባው ሱባኤ ነበር ስታወራ የነበረው። ያን prophecy ይዘህ መጥተህ ያ prophecy የሚያወራው ስለ መሲሁ ነው የሚል claim ቦንድ አድርገሃል እና እሱ ላይ አንድ መጀመሪያ አንድ ቅድም የመጣው ቦታ ላይ ብቻ አንድ claim ቦንድ እናድርግ። ምንድን ስትል ነበር? ዳንኤል 9:25 ላይ ከ62 ሱባኤም በኋላ ከ62 ብቻ ብለን ያነበብከው። እስቲ ሙሉ ጥቅሱ ግን ሲነበብ እንደዛ ነው የሚለው። ዳንኤል 9:25 ላይ ከ62 ብቻ ብሎ ነው የሚያበቃው? በፍጹም አይደለም። ዳንኤል 9:25 ላይ ብሎ ነው የሚቀጥለው ከ62 ሰባትም mute አድርግሽ አንተ mute አድርግ አንዴ።
ጆሮውን አስተካክል አላዳመጠኝም ማለት ነው።
ሀሳብ reflect አድርግ ነው። እኔም mute አድርግሽ mute አድርግ። እኔም
በቢሾ አስገባት ኦፓልን።
No, በደንብ አልሰማኸኝም ማለት ነው። ሙሉን አንብቤ ያለው እኮ ደጋግሜ ማንበብ እንትን ስላልሆነ ነው።
እሺ አንተ አዳምጥ አዳምጣ።
ሰው ሲያወራ ላንብብልህ ደግሜ።
ሰው ሲያወራ ጣልቃ ትግባ። Mute አድርግ mute አድርግ እያለ አልመጡም። Mute አድርግ በቃ አዳምጥና ከዛ በኋላ ሀሳብ reflect
በቃ ተቀባበላችሁኝ። ስለ እስልምና ጠይቀሃለሁ አሁን።
ቆይ አይስ በጣም እንደዚህ ምንድን ነው የምትሆነው? ያማ እንዴ አዳምጠኝ ቆይ። ዳንኤል prophecy ን ስናየው ዳንኤል prophecy ን attach እያደረገ የምናይ ከኤርሚያስ ጋር ነው። ከመጀመሪያው ጀምሮ አብረን እንየው። እሺ ከመጀመሪያው ጀምሮ በደንብ እያስረዳው ነው። እንግዲህ ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት ያህዌ በቃሉ ለነቢዩ ኤርሚያስ የተናገረውን በመጽሐፉ ላይ አስተዋለ። ዳንኤል 9:22 ላይ በነገሰ በመጀመሪያው ዓመት እኔ ዳንኤል አለ የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር አለ፣ በደንብ አስታውስ፣ እግዚአብሔር በቃሉ ለነቢዩ ኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፉ አስተዋልሁ አለ። ማነው ይሄ ነገር የተናገረ ያለው? ዳንኤል ነው። ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን ስንቱን ዓመት? 70ውን ዓመት በማን ላይ አስተዋለ? በኤርሚያስ መጽሐፍ ላይ አስተዋለ። ይሄን ኢየሩሳሌም መፍረስ የሚፈጸምበት
ማብራሪያ አንተ መጽሐፍ ባለቤት አይደለም፣ ማብራሪያ እንዳትሰጥ።
አንተ አትንጫጫ፣ please mute አድርግ።
አልችልም። No, no, no፣ አንተ ሙስሊም ነህ አልኩህ። አንተ ሙስሊም ነህ። እኔ ነኝ የመጽሐፍ ባለቤት፣ እኔ ነኝ ማብራራው። አንተ ማብራሪያ መስጠት አትችልም፣ አትችልም።
Mute አድርግ።
Who are you ነው የምልህ። አንተ አትችልም እያልኩ ነው። ይኸውልህ ቁርአንን እንዳብራራችሁልኝ እናንተ እንዳብራራችሁት እኔ ነኝ የማብራራው እንጂ አንተ በፍጹም በፍጹም
እሺ
በፍጹም።
ችግር እኮ
ቅዱስን ሙስሊም አያስተምረኝም።
ቆይ ቆይ ብሩክ ብሩክ
Mute ያድርግ፣ ጥያቄውን ያንሳ።
ተረዳ፣ ተረጋጋ፣ ተረጋጋ። ችግሩ ምንድን ነው? ቆይ ቆይ።
No, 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 no፣ አካሄድ የመጽሐፍ ቅዱስን ሙስሊም ሊያስተምር አይችልም።
እኮ አካሄድ
X
ቱ እሱማ ክርስቲያን የታለና ነው የሚያስተምረው? እሱ ግድ የለህም። እሱ የሚያስተምር ክርስቲያን የታለና ነው?
እኔ አስተምርሃለሁ። ጠይቅ ነው የተባለው።
አይ አይደለም፣ እንደዛ የሚባል ነገር
ባቢ ባቢ።
ጥሩ ጥሩ ስታወሩ ነበር እኮ ቅድም ጥሩ ስታወሩ ነበር። አሁን
94 ላይ ምን ይላል መሰለህ? በቁርአኑ መጠራጠር ብቻ ሆነ
ቆይ ብሩኬ ብሩኬ ቆይ እኔ አንድ ገረምከኝ ነገር ልጠይቅህ። ቆይ ግሩሜ ቅድም ሐዲሱን እኛ ስናብራራልህ አይ እያልክ ስትሞግተን አልነበረም?
ብሩክ ብሩክ።
ለእኛ ለምን አልተውከውም ታዲያ ማብራራቱ? እኛ ስናብራራልህ በፍጹም አይደለም እንዲህ አይደለም ብለህ ስትሞግተን አልነበረም? አሁን የእናንተ ሲሆን
አንተ የምትለውን ተቀብዬ ጥያቄ ጠየቅኩ። በቃ አላነሳውም።
አይደለም ረሒም የሚለውን ረሒም የሚለውን ዝምድና ነው ብለን ስንልህ አይደለም ማህፀን ነው እያልክ ስትሞግተን አልነበረም? ለምን ለኛ አልተውከውም?
እኔ translation ኑን አንብቤ ነው የጠየቅኩ አይደለ?
እኮ እኛንና ባለቤቶቹ አለ እኛን ስናስረዳ ደግሞ መቀበል ነበረበት።
እንግሊዘኛው ላይ ማህፀን ይላል። ሌላም ክፍል ላይ ማሳየት እችላለሁ።
ሁለት ሚዛን አይኖራችሁ፣ ሁለት መለኪያ አይኖራችሁ። ልክ የራሳችሁ ላይ እንደምትቆረቆሩ ያንኑ ሚዛን ኢስላም ላይ መታችሁ ተጠቀሙት። የእናንተን እኛ እንድናብራራ ካልፈቀዳችሁ የእኛንም አታብራሩ። አለቀ። የምንነግራችሁ መቀበል አለባችሁ።
መጽሐፍ ቅዱስ ገልጦ መጽሐፉን ገልጦ ነው ማንበብ እያነበበ እስቲ ይህንን እንዴት ታየዋለህ ነው ማለት ያለበት እንጂ ጥያቄ መጠየቅ ያለበት እንጂ
እኔ mute አድርግ፣ ከዚህ በኋላ mute አድርግ፣ አንተ mute አድርግ። በደንብ መጽሐፍ ቅዱስ Bible ያነበብኩልህ ነው ያለሁት።
አልሰማህም።
እሺ Bible ያነበብኩልህ ነው ያለሁት። By the way በጣም እኔ ስገባ ለምን እንደዚህ እየፈራ እንደሆነ አልገባኝ አይደለም። ከቅድም ስነ ስርዓት እያወራ ነበርና አሁን መረጃ ሲመጣ ለምን እንደዚህ እየሆንክ እንደሆነ አልገባኝም። Mute አድርግ፣
ጥያቄ ጠይቀኝ።
Mute አድርገህ አዳምጥ። ወደ አንተ ይመጣል።
ቆይ አሁን
ዳንኤል ፕሮፌሰር ገባ።
ቆይ ቆይ።
ብሩኬ ብሩኬ።
አንቺ mute አድርጊ፣ mute አድርጊ።
ጌታ ይረዳ።
አንቺ ሰልመሻል። I think so ሰልመሻል።
ተረጋጋ ብሩኬ፣ ተረጋጋ።
ይሄ ድብሻል። የፍቅር አካሄድ ነው ድብሽ።
ተረጋጋ ብሩኬ።
Energy full ብሩክ፣ በነገራችሁ ላይ ታውቁታላችሁ። ያው ለእናንተ ማብራት ሙሉ ቀን መነጻጸር የማይደክመው በጣም ጠንካራ ለወንጌል ቅናት ያለው ሰው ነው እና በየመሀሉ ቆጣ ምናምን እያለ ይመስላችኋል። Tone ኡ ነው እና accept አድርጉት ለማለት ያክል ነው። ቀጥል።
አይ እሺ፣ moderator ካላችሁ በቃ ይኸውልህ፣ እኔ እንደዚህ ነው የምናደርገው። አሁን ቅድም በስነ ስርዓት ከራስ ምታት ጋር እንዳወራችሁ ተላለ በሰዓት ተላለ ያላችሁት so እኔ አሁን ሀሳብ ላይ reflect አደርጋለሁ። Within commentary ነው የማወራው። አንተ church father ኦች እያመጣው ከቤተክርስቲያን አባቶች እያመጣው ነው የምፈታለህ። እዛ ላይ ችግር አለበት የምትል ከሆነ ማለት ነው disproof ታደርጋለህ። አለበዛ ግን መሀል ላይ ተቆርጠኝ ከሆነ ፈርተሃል ማለት ነው። በነገራችን ላይ
እሺ፣ ስንት ደቂቃ እንስጠው ብሩክ?
Commentary እኔ የዋሸሁበት ቦታ ካለ መጽሐፉ አይልም እንደዚህ።
ደቂቃ እንስጠው።
ላሳየህ ነው እኮ፣ ላሳየህ ነው።
ብሩኬ።
አዳምጥ ባቢሎን
በስንት ደቂቃ እንስጠው?
ምንድን ነው ጥያቄ ለመጠየቅ ነው?
ኧረ እያወራ ነው። ስንት እያወራ ምን ችግር አለው? ታስተካክለዋለህ እኮ መጨረሻ ላይ አንተ።
መጽሐፉን ገልጦ ያንበብ።
ችግር የለውም። ገልጠውም ሳይገልጥም።
የማይል ነገር እንዲያወራ አልፈቅድም። መጽሐፍ ቅዱስ ገልጦ ያውራ። ባቢ በጣም ለጆሮ ይጠነቀቃል።
መጽሐፍ ገልጦ ያወራል። ስንት ደቂቃ ልስጠው እያለ እያስፈቀደ
ምን አልከኝ ብሩኬ?
በትልቁ አድርገውና ይኸውልህ፣ በትልቁ አድርገውና መጽሐፍ ቅዱስ ገልጦ እያነበበ ያሳየኝ። መጽሐፍ ቅዱስ ገልጦ
እኮ ስንት ደቂቃ እንስጠው? በአንተ ምርጫ ነው።
እያነበበ ስህተት ካወራ
እንደፈለገ። እሺ፣ ቀጥል ቀጥል ፋሩቅ።
አይ ባቢ፣ አሁን ሀሳብ መሀል ላይ ተቆርጠኝ ከሆነ ሀሳብ ትሰርቃለህ ማለት ስለዚህ መሀል ላይ አትቆርጠኝ።
አይ mute አድርገዋለሁ። አሁን ካቋረጠ እየረበሸ ነው ማለት ነው ብሩኬ።
Sorry አልረብሽም፣ አይዞህ መጽሐፍ ቅዱስ
እሺ።
Mute አድርገህ ደግሞ ይዞ ይለኛል እንዴ? Okay እሺ፣ ካሜራ ክብር።
አይ ብሩኬ ዛሬ በቡጢ ብለው እናተ ማህፀን ውስጥ ነው የከተተው እኮ። ከማህፀን አልወጣ ብለህ ነበር። ሁለተኛ አትመለስም። ይሄን
አንተ ዝም በል።
አይ
አንተ ሙስሊም ጌታ ምስክሬን፣ ይሄ ቤት ሳይታወቅ ሙስሊም ቤት ነው፣ atheist ቤት አይደለም።
ቀጥል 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 ቀጥል።
ተከፍሏችሁ ነው ያላችሁት።
አይደለም።
ጌታ ምስክሬን፣ I don't know መጽሐፍ ቅዱስ ላይ ለመግባት ያላችሁ dive ለመግባት ያላችሁ ችኮላ በጌታ በኢየሱስ ስም።
እዚህ ቤት እስራት ነው፣ እስራት ነው። እዚህ ቤት ወንጌል ሰብከን መስበር ያለብህ እስራት አለ። አስረውናል፣ መንቀሳቀስ አልቻልንም።
No, ምን መሰለሽ፣ እኔ መጽሐፍ ቅዱስን በተለይ ሙሉ እውቀት የለኝም ብያቸዋለሁ። ከፍዬ ነው ማውቀው በተረዳሁት ልክ። ስለ ኢየሱስ ግን ጠይቁኝ። በቃ ብሉይ ኪዳን ውስጥ ጥላ ውስጥ ነው ዘላችሁ የምትገቡት። ስለ ኢየሱስ ጠይቁኝ፣ አላፍርበትም። ጠይቁኝ።
እሺ፣ ችግር የለውም። አሁን ይቀጥል።
አምላክ አይደለም? ኢየሱስ እሱ በሰውነት የተገለጠ አምላክ ነው አምላክ አይደለም? የእግዚአብሔር ልጅ ነው የእግዚአብሔር ልጅ አይደለም የሚለው ጠይቁኝ።
ይቀጥል። እሺ ብሩኬ ተው ተው፣ ይቀጥል። ሰዓት አትግደል፣ ልንተኛ ነው። ተው ቀጥል ፋሩቅ።
ይሻልሃል ሰው ከምታስት።
አይ okay፣ ስለ ሰባው ሱባኤ የሚነሳ prophecy ነው እና ይሄ prophecy በዚህ የሉም ክርስቲያኖች የሚያነሱት prophecy ም ስለሆነ ያው መጀመሪያ ላይ ያወራሁት point አለ፣ በማስረጃ እየጠቀስኩ ነው የማወራው። So ማስረጃ ክፍቼ እያወራሁ ስለሆነ Bible ለምጠቅስልህ እየገለጽክ ታየዋለህ ማለት ነው። የለም ብለህ የምታወራ ከሆነ okay፣ ድጋሚ ልድገምልህ። ዳንኤል ወይም ነብዩ ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት ያህዌ በቃሉ ለነብዩ ኤርምያስ የተናገረውን የዓመቱን ቁጥር በማን መጽሐፍ አስተዋለ? ዳንኤል በነብዩ ኤርምያስ መጽሐፍ ላይ አስተዋለ። ዳንኤል 9:2 ላይ በነገሰ በመጀመሪያ ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነብዩ ኤርምያስ የተናገረውን የዓመቱን ቁጥር በማን መጽሐፍ አስተዋለ?
በነብዩ ኤርሚያስ መጽሐፍ ላይ አስተዋለ ማለት። ስለዚህ ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት በማን መጽሐፍ ላይ ያስተዋለው? በኤርሚያስ መጽሐፍ ላይ ነው። ስለዚህ ዳንኤል ላይ ያለውን prophecy bond attach እያደረገ የምንሄደው ከኤርሚያስ ጋር ነው ማለት። አይ አይደለም፣ ከዳንኤል ላይ ያየውን ከኢሳያስ ጋር ነው። ከዚህም ኢሳያስ እያለ ለምን ነው ኤርሚያስ ጋር የምትሄዱት ደግሞ ካልክ አራት አምስት maybe ጥንታዊ የነበሩ scholar ኦች አራት አምስቶችን ይሄን attach እያደረኩ አሳያለሁ። ለምሳሌ ያክል አሁን አንዴ በዚህ ቅርብ ራሱ የነበረ ጥንታዊ የሚባል አንድ scholar ማቴዎ ሄንሪ commentary ላይ ምን ብሎ ይናገራል?
ዘለሃል ዘለሃል፣ አስቆምሃለሁ። ከጥቅስ ወደ ጥቅስ አይኬድም።
Okay፣ እንደዚህ አንቀጥልም።
ገብርኤል መጥቶ ነው እዚህ ጋር አወራ የሚለው።
እንደዚህ
ያ ክፍል ደግሞ ሌላ ነው፣ ሌላ ነው።
እንደዚህ
እንደሚመች አታውራ።
ባቢሎን ካለ እና መጀመሪያ ሀሳብ reflect ታደርጋለህ።
መጽሐፍ ቅዱሱን ክፈተው።
ከጨረስኩ በኋላ ሀሳብ ከጨረስኩ በኋላ reflect ታደርጋለህ። እንዲህ የምትረብሽ ከሆነ ግን እንደፈራ ነው የምታስበው።
ፋሩቅ
እኮ አዳምጥ፣ አዳምጥ።
Mute
ስሜን አደጋግመው።
ብሩክ እንዴ
አቤት ፋሩቅ
እየሰማኸኝ ነው?
ብሩክ፣ ኧረ መጨረሻ ላይ ታወራለህ፣ ታስተካክለዋለህ። ዝም በል ብሩክ። እንዴ ምንድን ነው?
No፣ ከጥቅስ ጥቅስ እየዘለለ ምኑን ሊያ
ታስተካክለዋለህ። መዝለሉን መጨረሻ ላይ ትነግረዋለህ። ተረጋጋ እንጂ ትልቅ ሰው አይደለ እንዴ ብሩክ? እንዴ ተረጋጋ፣ ተረጋጋ። ና ቀጥል ፋሩቅ። አዎ
አይ በደቂቃ ትወጣና ታስተካክላለህ። ችግር ይሰጥሃል እኮ ነገር ደግሞ በደቂቃ ታስተካክላለህ። ግን እንደዚህ የምትረብሽ ከሆነ የሰው ሀሳብ እየሰረክን ያለውና
ከጥቅስ ጥቅስ አትዝለል እያልኩ ነው ያለሁት።
ኧረ አንድ ጥቅስ የሰው የጠቀስኩልህ ሰውዬ
በቃ 9 ላይ ቆመህ አውራኝ። ገብርኤል ያናገረው
እኮ 9 ላይ ነው ያለሁት። አሁንም ሰውዬ 9 ላይ ነው ያለሁት። ወዴት ገባሁ?
ከ25 ጀምር አንብበው። ከ25 ጀምር አንብበው።
አውድ የሚባል ነገር አለ፣ context የሚባል ነገር አለ። ከነ context ኡ ነው የምናየው። እሺ
በቃ ስለ አውድ አታውቅም አንተ።
እሺ።
ስለ አውድ ብታውቅ ኖሮ ከጥቅስ ጥቅስ አትዘልም።
ሰውዬ mute አርግ፣ mute አርግ፣ mute አርግ please። ከዚህ በኋላ mute አርግ እየለመንኩ
እንደዚህ አይነት ስርዓት የለም። ከጥቅስ ጥቅስ አይዘለልም።
ብሩክ ለምንድን ነው የምትረብሸው? በኋላ ላይ እንትን አደረጉኝ ልትል ነው? ለምን ትረብሻለህ? ትልቅ ሰው አይደለ እንዴ? በቃ ደቂቃ ስትል ነው ያውራ። ዝም በል እስኪ አንተ። መጨረሻ ላይ ነው የምታስተካክለው አንተ። እንዴ mute አድርግ በቃ ቀጥል ፋሩቅ።
አዎ በጣም ጥሩ። So ቅድም እንዳልኳቸው ዳንኤል ስለ ኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት በማን መጽሐፍ ላይ ያስተውላል? በኤርሚያስ መጽሐፍ ላይ። እሱ ማስረጃ ዳንኤል 9:2 ላይ literally ስለ ኢየሩሳሌም መጽሐፍ መፍረስ በማን መጽሐፍ ላይ ያስተዋል ይላል? በኤርሚያስ መጽሐፍ። ስለዚህ የዳንኤልን prophecy attach እያደረግን የምንሄደው ከኤርሚያስ prophecy ጋር ነው ማለት ነው። ራሱ ዳንኤል እንደዛ ብሎ claim ስላደረገ ማለት ነው። ይሄን የተናገረ ጥንታዊ ታላላቅ የሆኑ scholar ኦች quote ማድረግ፣ ሶስት scholar ኦች quote ማድረግ ይችላሉ። Literally የዳንኤልን prophecy ዳንኤል altered by books ያደረገው በማን ነው? በኤርሚያስ ነው ወይም በጀርሚያ ነው የተናገሩ ታላላቅ scholar ኦችን quote ማድረግ ይቻላል በዚህ prophecy ላይ ማለት ነው። So አሁን ይሄን ነገር ከተረዳን ዘንዳ የባቢሎን ምርኮ 70 ዓመት የሚጀምረው፣ የባቢሎን ምርኮ 70 የሚጀምረው 605 ቅድመ ወይም 605 BC ላይ ነው አይደለ? የባቢሎን ንጉስ የሆነው ናቡከደነጾር ዮአኪንና የከበረውን የእግዚአብሔር ቤት ዕቃ ከእርሱ ጋር የወሰደበት ጊዜ ነው። 605 ላይ ቢያመጣም ያኔ የባቢሎን ምርኮ 70 ዓመት የጀመረበት ጊዜ ማለት ነው። መጽሐፈ ዜና መዋዕል ካለ እሱን ማስረጃ ከፈለግ ዜና መዋዕል ካለ 36:9 ላይ ዮአኪንን በነገሰ በጀመረ ጊዜ የ18 ዓመት ጎልማሳ ነበር አለ። በኢየሩሳሌም 3 ወርና 10 ቀን ሞገሰ፣ በእግዚአብሔር ፊት ክፉ አደረገ። ዓመቱ ባለፈ ጊዜ ናቡከደነጾር ማለትም የባቢሎን ንጉስ ልኮ ወደ ባቢሎን ወሰደው። የከበረውንም የእግዚአብሔር ቤት ዕቃ ከእርሱ ጋር ወሰደ። ወንድሙንም ሴዴቅያስ በይሁዳና በኢየሩሳሌም ላይ ምን አደረገ? አነገሰ እያለ ይናገራል። ስለዚህ የባቢሎን ምርኮ የሚጀምረው 70 ዓመት ላይ ሲሆን ማለትም 60 የባቢሎን ምርኮ 70 ዓመት የሚጀምረው 605 BC ላይ ነው ማለት ነው። አሁን ይሄን ነገር ከያዘን ዘንዳ መጀመሪያ ሱባኤ የሚባል ነገር አለ። ሱባኤ የሚባል ነገር ጀማ ምንድነው? ሻቡኢም ከሚል ግሪክ ቃል የመጣ ሲሆን ሱባኤ ማለት ሳምንታት ማለት ነው። አሁን ለምሳሌ ሰባት ሱባኤ ከተባለ 7 ሳምንታት ማለት ነው። ስለዚህ እናባዘዋለን። ሰባት ሱባኤ ከተባለ ሰባት ሲባዛ በሰባት አድርገን 49 ይመጣል አይደለ? So ሳቡኢ ማለት በግሪከኛ በዕብራይስጥኛ ማለት ነው ሻቡኢ ወይም ደግሞ ሳምንታት ይባላል። ሳምንታት ማለት ሱባኤ ብሎ ማለት። So ይሄን ነገር ካየን ዳንኤል prophecy ላይ prophesy ሲያደርግ ሶስት ሱባኤ quote አድርጓል። አንድ ሶስት ሱባኤ ነው quote ያደርገው። 70 ሱባኤ፣ ሰባት ሱባኤ እና 62 ሱባኤ። ቅድም እኔም ፋይን የሚለውን ሲያነበው ምንድን ነበር ያለው? ከ62 ብቻ ብሎ ነበር የሚለውን ያነበበው። ከ62 ብቻ የሚለውን ከ62 ሰባት የሚል ነገር ግን አለበት አውዱ ላይ። ግሪኩንም ማየት ይቻላል። English translation ሰባት ስድስት translation አመጣልሃለሁ። ከ62 ሰባት የሚል ነገር አለ። ሰባት ሱባኤ አለ ማለት ነው መሀል ላይ። ሰባት ካለ ደግሞ ማን ጋር አይወስደንም? ኢየሱስ ጋር አይወስደንም። ወደ ማን ነው የሚወስደን? ወደ ሌላ መሲህ ነው የሚወስደን። ስለ ኢየሱስ በፍጹም አያወራም ይሄ prophecy። ወደ አይሁዶች ይሄ prophecy ስለ ኢየሱስ ቢያወራ ኖሮ መሲሁ ብሎ ይቀቡት ነበር ኢየሱስን። ስለማያወራ ነው ይሄ prophecy ስለ ኢየሱስ አያወራም። እያንዳንዱ ነጣጥለን እናያቸዋለን። 70 ሱባኤ ተንብያል። ዳንኤል prophecy ን prophesy ሲያደርግ ዳንኤል 9:25 ላይ ምን ብሎ ይናገራል? አመፅን ይጨርስ፣ ኃጢአትን የሚፈጽም፣ በደል የሚያስተሰርይ፣ የዘላለም ጽድቅን የገባ፣ ራእይም ትንቢትን ያትም፣ ቅዱስ ቅዱሳንን የሚቀባ ዘንድ ሕዝብህንና በቅድስት ከተማ ላይ ስንት ሱባኤ ተቆጥሯል አለ? 70 ሱባኤ። አንድ ሱባኤ ያዙልኝ፣ 70 ሱባኤ አለ። ከዛ ቀጥሎ ቁጥር 25 ላይ ምን አለ? ስለዚህ እወቅ አስተውል፣ የኢየሩሳሌም መጠገንና መስራት ትእዛዙ ከሚመጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናል አለ። ስንት ሱባኤ? 7 ሱባኤና 62 ሱባኤ። እስከ መች? እስከ ይሄ የኢየሩሳሌም መጠገን መስራት ትእዛዙ ከሚመጣበት፣ ማለትም ከኤርምያስ ትእዛዙ የሚመጣበት ከሱ ጀምሮ እስከ መሲሁ። መሲህ የተባለው ማን ነው? ወደ በኋላ በደንብ እናየዋለን። እስከ እሱ ስንት ሱባኤ አለ ማለት ነው? 62 ሱባኤ እና 7 ሱባኤ አለ። ከዛ ወረድ ብሎ ቅድም እኔም የሚለው ያነበበው ቁጥር 6 ላይ ያለውን point ሲያነብ ከ62 እና 7 የሚለው ነገር ግን አላነበበውም። ከ62 ሱባኤ ብቻ የሚለውን ነገር ነው ያነበበው። እንደዛ ከተባለ ወደ ማን ነው የሚወስደው መሰላችሁ? ከ62 ብቻ የሚለውን ከተነበበ ወደ ኢየሱስ ይወስደናል። ግን ከ62 7 የሚል አለ። እንግዲህ translation አራት translation አመጣልሃለሁ። ከ62 7 የሚል አለ። 7 ሲባዛ በ62 ስንት ነው? እነዛ ጊዜ ስናባዛው ወደ መሲሁ ወደ Jesus ሳይሆን የሚወስደን ወደ ሌላ መሲህ ነው የሚወስደን። እና አሁን እያንዳንዳቸውን ሱባኤ እያባዛና እየቆጠረን እንሂድ። የመጀመሪያው ነጥብ 1 ስንሄድ ሰባት ሱባኤ ነው። ይሄ የ prophecy ዳንኤል prophesy ሲያደርግ 9:25 ላይ ስለዚህ እወቅ አስተውልም፣ የኢየሩሳሌም መጠገንና ትእዛዙ ከሚመጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ ስንት ሱባኤ ተቆጥሯል? ሰባት ሱባኤ ተቆጥሯል አይደለ? ሰባት ሱባኤ ማለት ቅድም ነግሬያችኋለሁ፣ ሻቡኢም ከሚል የግሪክ ቃል የዕብራይስጥ ቃል የመጣ ሲሆን ሳምንታት ብሎ ማለት ነው። ሱባኤ ብሎ ማለት ነው። So ይሄ ቃል ትእዛዙ ቃል የመጣበት መች ነው? በማን ነው ይሄ ቃል የመጣው ሲባል በኤርሚያስ ነው። ፈጣሪ በኤርሚያስ ነው ያመጣው። ኤርሚያስ 9:29 10 ላይ እግዚአብሔር እንዲህ ይላልና አለ፣ 70ው ዓመት ባቢሎንን በተፈጸመ ጊዜ እጎበኛታለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽማለሁ አለ። ቅድም አሁን ይሄን ትንቢት ይለኛል ከኤርሚያስ ጋር ለምን attach አደረከው የሚል ቦንድ ቅድም ያመጣልን ይችላል። ይሄ ወገናችን ቅድም መጀመሪያ ሲጀምር ምንድን ነው ያለው ዳንኤል? ስለ ኢየሩሳሌም መፍረስና መጠገን ከማን መጽሐፍ እያየ ነበር ዳንኤል? ከኤርሚያስ መጽሐፍ ነው እያየ ነበር። ስለዚህ ኤርሚያስ ጋር ነው prophecy ውን attach እያደረገ የምንሄደው ማለት ነው። So ይሄ 77ቱ ዓመት የተለየ ኢየሩሳሌም መጠገን ትእዛዝ የመጣው በማን ነው? በኤርሚያስ ነው። ኤርሚያስ 9:29 10 ላይ literally ያን ነገር እናየዋለን ማለት ነው። ይሄን ነገር ካየንና ከተረዳን ዘንዳ ስለ ኢየሩሳሌም መሳት ለሚለው ቃል ገባው ዕብራይስጡን ብታይ ሊሆን ትንቢት ቃል ሲሆን ይሄ ቃል ደግሞ በኤርሚያስ በኩል ይሄ ቃል ራሱ መጥቷል። ኤርሚያስ 30 38 ላይ ከተማይቱ መጎበኛ በጉቦታዋ ላይ ትሰራለች፣ አዳራሹም እንደ ድሮ የሰው መኖሪያ ይሆናል እያለ ይናገራል ማለት ነው። ይሄ ስለ ኢየሩሳሌም መጠጋና እስከ መሲሁ ድረስ ያለው የሚለው ስለማን የሚያወራ ነው? አነስ ካለ አስፉት። አነስ ካሜራ እየከፈተ ያስረዳናል። ካሜራ እየከፈተ በሱ ማስረጃ እናያለን ማለት ነው። ይናገራሉ። አነስ ካለ አስፉት። Okay። ስለዚህ እዚህ ጋር literally ስለ ሰባቱን ሱባኤ የመጀመሪያ ላይ ስናየው ሰባቱን ሱባኤ የባቢሎን እኮ ናቡከደነጾር በ605 BC ላይ ዮአኪንን ምርኮ፣ ማለትም በ8 ዓመት በኋላ ሴዴቅያስ በይሁዳና በኢየሩሳሌም ላይ ሸንጎ ከነገሰ በኋላ ሴዴቅያስ በነገሰ በ11 ኢየሩሳሌም ላይ ፈረሰ ማለት ነው። ማለትም በ586 ማለት ነው። በ586 ላይ ምን ጀመረ? የባቢሎን ንጉስ ናቡከደነጾር በ605 ላይ ዮአኪንን ነገሰ በ8 ዓመቱ ላይ። ከዛ በኋላ ሴዴቅያስ ደግሞ በ11 ዓመቱ በነገሰ በ11 ዓመቱ ላይ ነው ኢየሩሳሌም የፈረሰው። ማለትም በስንት ዓመት በአጠቃላይ ሲደምረው በስንት ዓመት ይሆናል? በ586 ማለት ነው። ይሄን calculation በደንብ ያዙልኝ። ማስረጃ አለ ወይ ለዚህ claim ቦንድ ላይ ያልከው ካልከኝ በደንብ ማስረጃ አለኝ። መጽሐፈ ነገስት ካልዕ ምዕራፍ 24 ቁጥር 12 እና መጽሐፈ ነገስት ካልዕ ምዕራፍ 24 ቁጥር 17 ሂደህ አንብባቸው። Literally እኔ ያልኩትን ነገር ቢሆን እያልኩ ነው ያለው። ስለዚህ ይሄን ደግሞ calculate ስናደርጋቸው 8 ዓመት አለ፣ እዛ 11 ዓመት ስንጨምርበት ስንት ይሆናል? 19 አይደለ? 19 ላይ ደግሞ 605 ቀንሱበት። 605 የባቢሎን ምርኮ ይጀምርበት 7 ዓመት ይጀምርበት ስንት ይሆናል? 586 ይሆናል። So በ586 ጊዜ ምን መጣ? በኤርሚያስ በኩል ስለ ኢየሩሳሌም መጠገንና መፍረስ መጣ። ኤርሚያስ 1:2 ላይ 1:3 ላይ ብሎ ይናገራል። በይሁዳም ንጉስ በኢዮስያስ ልጅ በዮአቂም ዘመን እስከ ይሁዳ ንጉስ እስከ ዮአሳስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ አለ። በ11ኛው ዓመት ፍጻሜ ላይ አይደል 586 ይመጣልን? የኢየሩሳሌም እስከ ተማረከችበት እስከ አምስተኛው ድረስ ምን መጣ አለ? ቃሉ መጣ አለ። ስለምን ቃል መጣ? ስለ ኢየሩሳሌም መፍረስ መጠገን ያ ቃል prophesy የተደረገው ነገር መጣ ማለት ነው። Then ሰባቱ ሱባኤ አለን። አሁን ሰባቱ ሱባኤ ቅድም ስላችሁ ሱባኤ ምን ማለት ነው ብያችኋለሁ ጀማ። ሱባኤ ምን ማለት ነው? እስቲ ንገረኝ ከስር ሱባኤ ምን ማለት ነው? ሱባኤ ማለት ሳምንታት፣ ሻቡኢም ከሚል ዕብራይስጥ ቃል የመጣ ሳምንታት። ስለዚህ 7 ሲባዛ በ7 ስንት ነው? 49 ነው። 49 ላይ 586 ቀንሱ ስንት ይመጣል? 537 ይመጣል። በዚህ ጊዜ የሞተ መሲህ አለ ወይ? በዚህ ጊዜ የተነሳ መሲህ አለ ወይ? እዚህ ጋር የተናገረበት መሲህ አለ ወይ ካልከኝ በደንብ አለ ነው። በ537 ቅድመ ልደት ወይም በ537 BC ላይ 537 እንዴት ያመጣው ካልከኝ ከቅድም ጀምሮ calculate አድርግልህ ነበር። በ586 ላይ ስለ ኢየሩሳሌም መፍረስና መጠገን በኤርሚያስ በኩል ትንቢቱ መጣ። በ586 ላይ ደግሞ 49 ትቀንሳለህ። 49 ከየት መጣ ካልከኝ ሰባት ሱባኤ አለ። ዳንኤል 9:5 ላይ ሰባት ሱባኤ ነው ያለው። So 7 ሲባዛ በ7 ስንት ነው? 49 ነው። 586 49 ስንቀንስ ስንት ይመጣል? 537 ይመጣል ማለት ነው። በዚህ BC ላይ ደግሞ እግዚአብሔር በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ የእግዚአብሔር የፋርሱን ንጉስ ቂሮስን አስነሳ። እዝራ 1:1 ላይ በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ አለ በፋርስ ንጉስ በቂሮስ በመጀመሪያው ዓመት የእግዚአብሔር ፋርስ ንጉስ የቂሮስን መንፈስ አስነሳ አለ። ቂሮስ ምንድነው ወገናችን? ቂሮስ ማን ነው? መሲህ ነው ቂሮስ። So እዛ ጋር ዳንኤል 9:25 ላይ ያወራ ያለው ስለተለያዩ መሲሆች ነው። አሁን እዚህ ጋር መሲሁ ሲል ስለ ቂሮስ መሲህ የተባለው እዚህ ጋር ቂሮስ ነው ማለት ነው። ቂሮስ መሲህ እንደሆነ ማስረጃ አንተ ከተባልክ እሰጥሃለሁ። 45 ኢሳይያስ 45:1 ላይ እግዚአብሔር ለቀባው እያለ ይናገራል። እግዚአብሔር የሚቀባ ማንን ነው? መሲሆችን ነው እግዚአብሔር የሚቀባው። So መሲህ የተባለው እዚህ ጋር ማን ነው? ማን ነው መሲህ የተባለው? ቂሮስ ነው ማለት ነው። የመጀመሪያውን ቦንድ አድርገን ዘጋ ነው ማለት ነው። እንሄዳለን። ቀጣይ የመሲህኛው ሱባኤ አለ 62 ሱባኤ ቅድም
በቃ እዚህ ጋር ልማር ነው እንደ ቁጭ ያልኩት።
Okay እሺ፣ መጀመሪያ ላይ
እየዋሸ ነው በደንብ።
እየዋሸው ነው ላልከው አምጣ ለሁለት ችግር አምጣ
No, no, no። እሺ ቆይ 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 ቆይ። 9:1 ላይ በመጀመሪያው ሲል፣ ቆይ ቆይ፣ በመጀመሪያው ሲል ምን ማለት ነው? እስኪ አሁን አንተ ሳምንታት እያልከኝ ያስቀመጥከው ነገር አለ። በመጀመሪያው ሲል የትኛውን መጀመሪያ ነው የሚያወራው?
ምን ላይ ድገሙ።
ትንቢተ ዳንኤል፣ ከትንቢተ ዳንኤል የሆነ ቦታ ገብተሃል። በቃ ልከተል ሞከርኩኝ። It's blessed lost አድርገህ ሀሳቡን በቃ ብትንትን ያለ የሆነ የሆነ ነገር እየሰበሰብክ ነው። ስለዚህ
ዳንኤል ላይ መግባት ብቻ ነው። ዳንኤል ላይ ብቻ መግባት እናየው።
አንዴ አንዴ አንዴ።
ኧረ በጣም እኔ ተረጋግቻለሁ። አንተ የት አልተረጋጋህም?
የተሰጠህን አጠሪራ ብቻ ገብተህ አይደለም ማውራት
ፋሩቅ ስላወራ ብዙ ነገር ስለዳሰስክ ማለት ነው። ምን ያደርጋል መሰለህ፣ አንተም ልክ commentary እየጠቀስክ ፋሩቅ ሲያወራበት የነበረው ነገር debunk ማድረግ ትችላለህ። ሰዓት ውሰድ። No፣ ፋሩቅ mute ያደርጋል።
ትክክል።
አዎ፣ ፋሩቅ mute ያደርጋል። ፋሩቅ ያወራውን ነገር በሙሉ debunk ማድረግ ትችላለህ። ሰዓት አለ። ፋሩቅ ጋር አትመላለስ። ታዲያ ያነሳውን ነገር ማንሳት ትችላለህ። Commentary እየጠቀስክ እንሰማለን። ቀጥል። ጀዛከላ ኸይር። የኔ አንበሳ የኔ
በመጀመሪያው ሲል ምን ማለት ነው? አሁን ፋሩቅ መጽሐፍ ቅዱስን እንደው እንደፈለክ ስታብራራ ነበረና በመጀመሪያው ብሎ ሲናገር ምንድን ነው? ምን ማለት ነው? እስቲ ንገረን። በመጀመሪያው ዓመት ብሎ ዳንኤል ሲናገር ምን ማለት ነው? የትኛው መጀመሪያ መልስ።
የኔን ሀሳብ disprove ማድረግ አችልም። የኔን ሀሳብ disprove ማድረግ አችልም ማለት ነው።
No፣ disprove እንዳደርግልህ የተነሳበትን ነገር ከአንድ ጀምረን ስለተነሳ እኔ አውድ ይዤ ነው የምሄደው። በመጀመሪያው ሲል ምን ማለት ነው? የትኛው መጀመሪያ፣ ስንት ዓመተ ምህረት ላይ?
ቆይ ቆይ፣ እሺ አንዴ ቆይ። አሁን እኔ ያነሳሁትን ሀሳብ disprove ማድረግ ትችላለህ አትችልም ነው ወይ? ወይስ ስለዚህ ቃል በቃል ነው የምቀጥለው? ቃል በቃል የምቀጥል ከሆነ ችግር የለውም።
ወደ disprove ለመሄድ ይኸውልህ ምንም እንደመጣ አድምጠኝ።
ያን ቃል በቃል ትቀጥላለህ ከእኔ ጋር? ቃል በቃል ያው ስድቡን ተው። አይ በቃ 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 ጎበዝ የሜዳ mute አድርግ። በጣም በጣም ለከት እያደረግህ ነው ነገራችን ላይ።
ብሎ ሲናገር ዳንኤል በመጀመሪያው ዓመት ብሎ ሲናገር ምን ማለት ነው?
mute አድርግ። Mute አድርግ፣ mute አድርግ። በደንብ አዳምጥ፣ አስተምር። ያ free lesson የሰጠው ነው ነገራችን ላይ በደንብ አዳምጥ።
ነው ከአንተ አልማርም። ጥያቄ ነው እየጠየቅኩ ያለሁት።
9:2 ላይ እሺ፣ አንተ mute አድርግ።
አልማርም። አዝናለሁ ከአንተ ለሚማሩ።
አስተምር። ጠይቀኸኛል፣ ጠይቀሃል፣ ጠይቀሃል። ላስተምር
መልስልኝ። ምን ማለት ነው? የትኛው ዓመት ስንት ዓመተ ምህረት?
እሺ mute አድርግ። እሺ።
ብሩኬ ወንድሜ አስጨነቁብኝ አይደል ወይ?
9:2 ላይ
አይደለም ብሩክ፣ አሁን ምንድን ነው ወይ ሰዓቱን ውሰድና ለፋሩቅ እንደወሰደው እንደፈለክ አድርገው፣ ወይም ደግሞ ጠይቅና ይመልስልህ። ብሩኬ ተምታታብህ እኮ። ቀጥል ፋሩቅ፣ ጠይቀዋል።
ይኸውልህ ምን አለ መሰለህ፣ ለጠየቅኩት ጥያቄ ብቻ
ቀጥል።
ቢሆን ግን የፋሩቅን debunk ቢያደርግ አሪፍ ነው።
ይመልስልኝ። ከዛ በኋላ አሳየዋለሁ።
ፋሩቅ mute አድርገህ
ሱባኤ ምን እንደሆነ ያሳየዋለሁ።
Commentary እየጠቀስክ ልክ እንደ ፋሩቅ ማለት ነው ብትን አድርግና
እባክህ እኔ commentary አለኝ መጽሐፌ ላይ አለ። አንተ ዝም በል ኢብራሂም።
እሺ። አይ
መጽሐፌ ላይ ይዤዋለሁ መጽሐፉን። በመጀመሪያው ሲል የትኛው ዓመት?
ላስማማችሁ ፋሩቅ መልስ አይሰጥህም።
ኧረ እባክህ ኢብራሂም፣ ያንተን መስማማት እኔ ሰይጣን አስማሚ አልፈልግም። አንተ ሰይጣን ነው ብያለሁ። በቃ mute አድርግ።
ችግር የለም። ማንም ጣልቃ አይገባብም። እኔ ቀጥል ቀጥል፣ አንተ ብቻ ቀጥል።
Mute አድርግ።
Debunk ምታ እንደኔ ማለት ነው።
Thank you.
እንደኔ ጥቅስ በጥቅስ እየፈታ debunk ምታ። ያው ጊዜ ሰጥቻለሁ። ያው disprove ጥሎ አልችልም የምትል ከሆነ ደግሞ ማስተማር ይቀጥላል። እኔ በአባቶች ነው ትምህርት እያመጣሁ ማስረጃ እየሰጠሁ ያሉት። አንተም ልክ እንደኔ በማስረጃ የኔን ሀሳብ debunk ምታ። አለበለዚያ ወሬ ብቻ የምታወራው ከሆነ ማንም አይሰማም።
አባቶችን አልጠቀስክም እኮ ስማቸውን አልጠቀስክም።
ማቲው ሄንሪ ብዬ አልጠቀስኩልህም። Okay አዎ፣ ማቲው ሄንሪ ብዬ አልጠቀስኩልህም። እሱንም አታውቀውም። Okay እሱን አታውቃቸውም።
አድምጠኝ። አሁን እኔ ለምጠይቅህ ጥያቄ No.
እነ እንትና ጠቅሼ እነ ቤንሰን ጠቅሼልሃለሁ። አልጠቀስ አልሰማህም።
ለምጠይቅህ መልስ ስጠኝ። ከዛ በኋላ address ታደርገዋለህ ሀሳቡን። በመጀመሪያው ብሎ በመጀመሪያው ዓመት ብሎ ሲናገር ዳንኤል ያ በመጀመሪያው ዓመት ያለበት መቼ ነበረ? እንደገና ደግሞ ምን ማለትስ ነው?
Okay፣ በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ ጠየቀኝ። So አሁን ምን ታደርጋለህ መሰለህ፣ የኔ ሀሳብ disprove እንደማታውቅ ነግረህናል። ጥያቄ እየጠየቅህ ያለው ስለዚህ በደንብ አስተምርሃለሁ ማለት ነው። ዳንኤል 9:2 ላይ በነገሰ በመጀመሪያ ጊዜ እኔ ዳንኤል የኢየሩሳሌም መንፈስ የሚፈጸምበትን 70ውን ዓመት አለ። መጀመሪያውን ዓመት ሲል specifically በዚህ በዚህ ዓመት ነው ብሎ መጽሐፉ ላይ አልተቀመጠም። ግን አንተ ማየት ያለብህ ይሄን ዳንኤል prophecy ውን specify ሲናገር
አልተቀመጠም። አየህ፣ Thank you፣ አመሰግናለሁ።
የሚባል ነገር አለ ሰውዬ።
ከኪስህ አውጥተህ የተናገርከው እኔ ደግሞ አስቀምጥልሃለሁ።
ከኪሴ አውጥቼ ምንድን ነው የተናገርኩት?
አሁን አድምጥ። በቃ
ከኪሴ ምንድን ነው አውጥቼ የተናገርኩት? ከኪሴ ምንድን ነው አውጥቼ የተናገርኩት? ከኪሴ ምንድነው አውጥቼ የተናገርኩት? ቶሎ በል ቶሎ በል ማውጣ ማስረጃ።
በመጀመሪያው በመጀመሪያው
ቶሎ በል አትቀጥልም። ሰድበሃል። ሰውን personal ተቀግተሃል። ስለዚህ ማስረጃ ታወጣለህ። ከኪስን አውጥተው ተናግረሃል። ከኪሴ ያወጣሁበትን ማስረጃ አምጣ። እኔ ማንኝ ምናምን
መነሻውን ሳታውቅ ይኸውልህ፣ መነሻውን ሳታውቅ የሆነ ቁጥር ልታስቀምጥ አትችልም።
እሱ ነው ስምህን አንተ ራሱ ማለት
መነሻውን ግን ማወቅ አለብህ። በመጀመሪያው
ይኸውልህ፣ ቆይ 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 ቆይ፣ ከኪሴ አውጥተሃል ብለሃል። ማስረጃ አምጣ ቶሎ በል። ከኪሴ አውጥተሃል ብለሃል። ከኪሴ ያመጣሁትን ማስረጃ አምጣ። አላስቀጥልም። እንደዚህ ከኔ ጋር አቀጥልም። ከኪሴ አውጥተሃል ብለሃል። ስለዚህ ከኪሴ ያመጣሁትን ማስረጃ አምጣ።
Mute አድርግ።
ከኪሴ አምጥተሃል ብለሃል። አምጣ ማስረጃ።
Mute አድርግ።
ፈላው mute አድርግ። አውጣ ቶሎ በል፣ ቶሎ በል።
ላሳይህ ነው። Mute አድርግ። በመጀመሪያው ሲል ካላወቅከው፣ መጀመሪያውን ካላወቅከው መጨረሻውን ልታውቅ አትችልም። ዜሮ። ጅማሬውን ግን ማወቅ ይጠይቃል። በመጀመሪያው ሲል ዳንኤል ምን እያለ ነው? አመት ነው እየተናገረ ያለው። የትኛው አመት? Search አድርግ አንተ። እኔ ግን መጽሐፌ ላይ ቁጭ ብሏል። አታውቅም። ልክ መሐመድ እንዳለው መሀይማን ህዝቦች ነን እንዳለው ማለት ነው።
ስርዓት ይዛለህ ማለት ነው። እዚህ ላይ ጣልቃ ገባባሃለሁ፣ ከዛ ቅንድብ
ቆይ ቆይ ቆይ
አታውቅም። ስለ መጽሐፍ አታውቅም።
እልሃለሁ ማለት ነው። Okay።
ኢብራሂም ቆይ ቆይ ኢብሮ ቆይ።
አዎ፣ ስርዓት አደረገ።
ቆይ አይ ቆይ ብሩኬ
እሺ።
ምን እጅን ሰጥተሃል? ብሩኬ ወንድሜ?
አይ
አይ የንዴት ስሜት እያየሁብህ ነው ወይ?
በጣም በጣም ሲዋሽ እናደዳለሁ። ሲዋሽ እናደዳለሁ።
እኮ የቱ ጋር ነው የዋሸሁት አለህ እኮ። የቱ ጋር ነው ከኪሴ የመለስኩት ብሎ ሲልህ ምንም ልታመጣ አልቻልክም እኮ ብሩኬ። ወይ ወይ።
አንድ ሰው መጀመሪያውን ሳያውቅ መጨረሻውን ሊያስቀምጥ ይችላል?
እኮ የቱ ጋር ነው ስህተቴ ብሎ ሲነግርህ ልትነግረው አልቻልክም እኮ።
መጀመሪያውን ማስቀመጥ አልቻለም እኮ። መጀመሪያውን ሳያስቀምጥ መጨረሻው ኢየሱስ አይደለም ብሎ ነገረኝ። ውሸት። መጀመሪያውን ማወቅ ይጠይቃል። አንድ ሰው ሲነሳ ማለት ነው። መጀመሪያውን ሳያውቅ መጨረሻውን አስቀመጠ።
ቆይ አንዴ ቆይ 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 ቆይ።
Search አድርገህ መጣ። Search አድርገህ መጣ። ንገረኝ መጀመሪያ ምን ማለት ነው?
አንተ ተው በቃ ተው። Personal attack ኡን ቆይ ቆየኝ፣ ወደ በኋላ እንመጣበታለን። Personal attack ኡን
መልስልኝ። መነሻውን ንገረኝ።
ቆይ።
No, መነሻውን
ፈላው mute አርግ፣ mute አርግ። ቆይ ጎበዝ አዳምጥ አዳምጥ። ዳንኤል 9:2 በነገራችን ላይ ዛሬ ነው ያነበብከው፣ ዛሬ ነው ያነበብከው። እስካሁን አንብበው አታውቅም። ዛሬ ነው ያየኸው። ዳንኤል 9:2 ስትጠቅሰው ያየኸው እና አይተኸው እራሱ አታውቅም። ዛሬ ገና ነው ያየኸው። አንተ ብታውቀው ወዲህ ዳንኤል 9:25 ነበር እስካሁን ስታነብ የነበረው፣ ዛሬ ነው ያየኸው። So ዛሬ ማይተኸው ደግሞ እንደ አርደኛ ስትሆን ነው በጣም የምትገርመኝ። Okay፣ ዳንኤል እዚህ ጋር ምን የተናገረ ያለው ነው point the question is ዳንኤል እዚህ ጋር ስለምን እያወራ ነው ያለው? በነገሰ በመጀመሪያ ጊዜ በመጀመሪያ ዓመት ላይ አለ። ማን የነገሰው? ማን የነገሰው? አታውቅም። ማን የነገሰው?
ያ የመጀመሪያ ዓመት ንገረኝ።
እኔ ዳንኤል አለ።
ቆይ፣ ስለነገሰው ሳይሆን ያ የመጀመሪያው ዓመት መቼ ነው ነው የእስራኤል አቆጣጠርን ስጠኝ።
ቆይ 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 ቆይ፣ በጣም ይኸውልህ በጣም ብዙ ነገር ስለ ባቢሎን ምርኮ አውርቻለሁ። የባቢሎን ምርኮ የኢየሩሳሌም ፈስ የሚጸንበትን ጊዜ ከኤርሚያስ ጋር attach እያደረከው አምጥቼ እልሃለሁ። አንዱንም ግን disprove እያደረክ አይደለም ሰውዬ።
በመጀመሪያው ሲልንገርህ ልንገርህ፣ በቃ ላስተምርህ።
Okay እሺ፣ mute አድርግ።
በመጀመሪያው ብሎ ሲናገር ይኸውልህ በ539፣ አድምጥ፣ በ539 እስከ 538 ያለውን ዓመት።
Mute አድርግ። ጋሽ mute አድርግ። ማስረጃ አምጣ፣ ማስረጃ አምጣ። ቶሎ።
አመጣልሃለሁ። ችግር የለውም። ከራስ ከኪስ አይደለም የማወራው። እሺ።
አስፉ ቶሎ።
የሚያወራው ይሄ ከኪስ አይደለም የማወራው ማለት ነው።
Moderator ካለችው
የአርጤክስ አማራጭ ትርጉሙን መመልከት ትችላለህ።
ማስረጃ ክፈት፣ ማስረጃ ክፈት።
ይህም በመጽሐፍ አርጤክስ ከተጠቀሰው አርጤክስ ጋር አንድ
እኔም የምትባለው ልጅ ማስረጃ ክፈት፣ ክፈት።
ስም ካልጠራኸው አልልም። ለሙስሊም ማስረጃ አልሰጥም።
ነህ እኮ አንተም ነህ እኮ በነገራችን ላይ አንተም ነህ እኮ አንተ በነገራችን ላይ ጠቅላላ እኔም ነኝ ስላልክ እኮ ነህ አንተ እንደ
አንብበህ ድረስ።
ደግመህ ስታወራ እንዳላይ እንደዚህ አይነት ነገር ብለህ ማታውቀው ነገር ስታወራ እንዳልሰማህ።
በቃ ቆይ ቆይ፣ አይ ቆይ ፋሩቅ ፋሩቅ፣ አንዴ ማስረጃ አታወጣም ብሩኬ?
የምን ማስረጃ?
ጠየቀህ እኮ ታወጣታለህ አታወጣትም?
አልጠየቀኝም እኮ።
ጠይቆሃል። አውጣ ብሎሃል።
ማስረጃ የሰጠሁት ያንን ነው።
አይ አይደለም፣ አሁን አውጣ ብሎሃል። ታወጣታለህ አታወጣትም?
እሰይ።
ታወጣታለህ?
ምኑን ላውጣልህ?
አውጣ እያለህ ነበር እኮ አሁን።
ማስረጃ ነው።
ንገረኝ እስኪ ምኑን አውጣ ያለው?
ማስረጃ።
እንዴ?
የምን ማስረጃ?
500 ምናምን ስትል አልነበር?
ኤልያስ፣ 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 ኤልያስ ወንድሜ።
Okay፣ 500 ምን?
እስኪ ቆይ ጣልቃ አትግቡ። እኔና ብሩኬ እኔና ወንድሜ እያወራን ነው። ወገና ወገን ተው። ወንድሜ ብሩኬ አውጣለት፣ ተው።
ወንድምህ አይደለሁም። ወንድምህ
ወገኔ ወገና ወገኔ አውጣለት አሁን።
አይደለሁም።
እሺ።
ወገኔ ክርስቶስ።
ባሪያዬ፣ እሺ።
አይ ያንተም ባሪያ አይደለሁም።
እሺ የፈለገ ችግር እሱን ተወው፣ አውጣለት አሁን ዝም ብለህ ታወጣታለህ።
ምኑን ላውጣልህ?
በጌታ
እንዴ አውጣለት። ተው፣ ብዙ ሰው ከታች እየተከታተለ ነው፣ እየጠበቀህ ነው። ብሩኬ አውጣ፣ ተው።
ቀስ ብሎ ያወጣል።
አዎ እየፈለገ ነው፣ መጽሐፍ እንትን እያደረገ ነው፣ እየፈለገ ነው። እንጠብቀው፣ ችግር የለም። ስንት ደቂቃ ልስጥህ?
በምኑ ነው የምትሰጠኝ?
አይ ተሸንፈሃል። በቃ ብሩኬ።
እኔ መጀመሪያውን ጠየቅኩት፣ ስጠይቀው አልሰጠኝም፣ ሀሳብ
አይደለም እኔ እንደ ወንድም እውነት ልንገርህ፣ መጀመሪያ ላይ ስሜታዊ ሆነ ተሳድበሃል። ይሄ የመሸነፍ ምልክት ነው። ሁለተኛ ደግሞ ማስረጃ አለኝ ብለን ስታወራ አውጣ ሲልህ እንዴ ስትከራከር የነበረው እስካሁን ስታወራ የነበረው ከሙስሊሞች ጋር መጨረሻ ላይ እኔ ለሙስሊም ማስረጃ አልሰጥም አልክ፣ የለህም ማለት ነው። እና ተሸንፈሃል ብሩኬ። እኔ ደስ ያለኝ ነገር ምንድነው እስከ መጨረሻ እንደፈለክ ሆነህ እንድታወራ ስላደረግኩ እኔ ተጠያቂ አይደለሁም። ተጨምቀሃል ወንድሜ። መጀመሪያ ላይ ስትገባ ስለ ማህፀን ያነሳው ነገርም በቡጢ ብለው ሁለተኛ ወደ እናትህ ማህፀን የከተቱ ሁለተኛ ስለ ማህፀን እንዳታወራ ብሩኬ ወንድሜ። ሁለተኛ የዳይናሰር መርፌን የወጉህና ወድሃለሁ፣ ከብረሃለሁ፣ ጌታ ይወድሃል።
ብሩክ መረጃህን አውጣ። ብሩክ ይሄ ማዘናጋት ይባላል። ሀሳብህ እንዲበተን ነው። ዝም በለው፣ ቀጥል ብሩክ።
ያ ባቢ እንደውም ችግር የለውም። ያው እኔ እንደው ብዬ ሳምንት ሰጠዋለሁ፣ ሳምንት ሰጠዋለሁ። ይሄ ማስረጃ እንዲያመጣ ሳምንት ሰጠዋለሁ፣ ሳምንት ሰጠዋለሁ።
ያበጠል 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 በጠል ማለት ታውቃላችሁ? አንበሳ ማለት ነው። ስማ ስንት ዓመት እንደሆነ ብሩክ ቢያውቅ ደግሞ
አሁን ወንጌል ስበክ ብሩኬ። በቃ እነዚህ ምንም አያመጡም። ዝም ብለህ ወንጌል ስበክ ልፍቀድልህ።
ያ በቃ ብሩክ ችግር የለውም እሰጥሃለሁ። ያው ሳምንት እሰጥሃለሁ ብሩክ፣ ሳምንት እሰጥሃለሁ። ይሄን ያልከውን claim እኔ ያው በማስረጃ ነው ያወራሁት አይደለ? አመት ስጠቅስ እኮ በማስረጃ ነው ያወራሁት አንተ። ስለዚህ አንተም ሳምንት እሰጥሃለሁ። አንተ ላልከው claim ብቻ ማስረጃ ታመጣለህ፣ evidence ታመጣለህ። ግን ይሄ ፕሮፌሰር ለኢየሱስ አይደለም። እሺ በደንብ
የአርጤክስ ትርጉሙን ታውቀዋለህ? አርጤክስ ትርጉሙ?
አይ አሁን እንደ አዲስ አትጀምሩ። ብሩክ ያስበላህ ምንድን ነው? ስምህንና profile ህን ነው ያስበላህ። በእውነት በእውነት ይሄን ስምና profile መጠቀም ከጀመርክ በኋላ በቃ mood ህን የተከነተው።
ይሄ ወንድም የተወደደ ወንድም ነው። እዚህ ጋር ያለው እኔ profile ላይ ያለው በጣም የተወደደ
አይደለም አይደለም አይደለም፣ ቀይረው። ባለፈው እኮ
ስለሱ አይደለም ዋናው ሀሳቡ።
አይ ሀሳቡ አሁን ጨርሰናል ብሩኬ፣
መዝለል አይደለም።
ጨርሰናል። ግድ የለም አሁን አናወራም። እኔ ጋ 2 ሰዓት ሆነዋል፣ ልተኛ ነው። ምንም የቀረ እንትን የለምና በጣም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት የ665 አምላክ ፍቅርን በረከትም እናንተ ላይ ይርከፍከፍ። በቃ ሂዱ። እኔ አመሰግናለሁ። ብሩኬ ጽናቱን ይስጥህ፣ እናንተ ደግሞ የእጃችሁን ይስጣችሁ።
ልስበካችሁ።
ነገ ትሰብካለህ።
አሜን።
ነገ መድረኩ ለአንተ ነው።
አንድ 2 ደቂቃ ስጠኝ። አንድ 2 ደቂቃ ስጠኝ።
አይ እተኛለሁ፣ እተኛለሁ፣
ባቢ አንድ 2 ደቂቃ ስጠኝ።
እተኛለሁ። በእውነት ብሩኬ
ሌላ ሰው አይደለም ባቢ ነው ያልኩት።
ልተኛ ነው፣ ልተኛ ነው። 2 ሰዓት ሆኗል። እኔ
እኮ ትተኛለህ።
ወንጌል ይስበክ።
አይዞህ 2 ደቂቃ
ልተኛ ነው።
2 ደቂቃ 2 ደቂቃ።
ባብዬ ይሄን ያህል ጊዜ አብሮ 2 ደቂቃ ይሰጠውና ወንጌል ይስበክ። ምስኪን እኮ ነው።
እሺ።
እንትን እኮ ነው ያወራበት ነገር ላይ የሚሰብከው ወንጌል እኮ ተጠይቆ ማስረጃ ካጣ
አሁን ችግሩ
እስቲ mute አድርግ በቃ።
የትኛውን ወንጌል ሊሰብከን ነው?
ምን አገባ? Mute አድርግ።
ማስረጃ የሌለው ወንጌል ምን ያስፈልገን?
ተው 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 ተው።
ኢየሱስ እሱ አምላክ እንደሆነ ስለ ኢየሱስ ጠይቁኝ ነው።
አንዴ ላውራ።
መጽሐፍት ላይ እንግዲህ ከፍለን ነው የምናውቀው፣ ያወቅነውን እናስረዳለን። ሙሉ እውቀት አይኖረንም። Okay።
ብሩኬ።
ግን ስለ ኢየሱስ አምላክነት የሚያወሩ ክፍሎች ኢየሱስ የተናገረውን ክፍል ጠቅሼ አወራለሁ። እንስማማ።
እየሰማሽ አይደለም ምራቄ፣ እየሰማሽ አይደለም እኮ የይነሰ
ብሩኬ።
ኦፓል፣ ኦፓል።
ወንጌል እኔ ወንጌል እንድሰብክ እኮ ድምፅ፣ አረ ወንጌል እንድሰብክ መድረክ እያመጣቸው ነው።
Mute አድርጊ።
እኔ ለአንተም አልሆነ የፋሩክ እኮ ነው እንደዚህ ጆሮህም እንዳይሰማ አደረገ።
Thank you. Thank you.
አይ ፋሩክ፣ አሁን 2 ደቂቃ እንሰጥሃለን።
አንድም ሰው Mute እንዳያነሳ እኔ በንጽጽር መልኩ ስለ ኢየሱስ አምላክነት የሚያሳዩ ክፍሎችን እናገራለሁ።
አይቻልም፣ አይቻልም፣ no, አይቻልም። ጥርት ያለ ወንጌል
በንጽጽር መልኩ ነው የምናገረው። ወንጌል ነው።
አይቻልም፣ አይቻልም።
ንጽጽር ምንድን ነው እንዴ?
አዲስ ኪዳን ራሱን አንዴ ቆይ፣ አንዴ ቆይ።
ይኸው መጽሐፍ ቅዱስ ከፍቼ ነው ማሳየው።
ባልዬ
መጽሐፍ ቅዱስ
አይቻልም። እኔ ነኝና ኦፓልቪያ ይኸውልህ ወንጌል ትሰብካለህ። 2 ደቂቃ ልስጥህ። ጥርት ያለ ወንጌል ትሰብካለህ።
የሌላ ሰው ሃይማኖት አልነካም።
ፋሩክ፣ ፋሩክ ሂድበት።
አልነካም። Never አልነካም።
ወይ
ፋሩክ ይኸውልህ የታሰረ አንበሳ ነው። ጸባይ ነው የምለቀው። ጠባይህን አሳምር።
ምንም ችግር የለውም። እኔ የሌላ ሰው ሃይማኖት አልነካም።
በቃ ለአንተ ሰጥቼዋለሁ።
ኢየሱስ አምላክ ስለመሆኑ የሚያሳዩ ክፍሎችን ተናግሬ ይህንን አምላክ
ስለዚህ ስቅለቱን ተውከው ማለት ነው አይደለ? እኔም ፎይ ስቅለቱን ከዚህ በኋላ በቃ እንዳታነሳው ዳንኤልን። አሁን ወንጌል ስበክ የተባልከው እኮ ወንጌል ስበክ ስትባል ምንድን ነው የምትሰራው?
ወንጌል ስለ ልጁ ነው። ወንጌል ስለ ልጁ አይደል? መጽሐፍ ቅዱስ ነው። ወንጌል ስለ ልጁ ነው። ወንጌል ማለት የምስራች ማለት ነው። የምስራች ማለት አዲስ ዜና፣ አዲስ ዜና ማለት ደግሞ ተሰምቶ ማያውቅ ማለት ነው። ሁሌ አዲስ የሚሆን። ስለዚህ ስለዛ አዲስ ስለሆነው ስለ ኢየሱስ ክርስቶስ ነው አነበው።
እኮ አንብብ እኮ ብሩኬ አንብብ። በንጽጽር መልኩ ነው ምናምን የሚለውን ተወውና ወንጌልን አንብብ። እዚህ ጋር ያለሁት እኔ እግዚአብሔር ነኝ፣ እንዳልታዘብህ ደግሞ የኔ ያልሆነ ነገር እንዳትሰጠኝ። ብሩኬ ቀጥል።
በቃ አልሰጥህም። Mute አድርጉ አንዴ። አንተም mute አድርግ፣ ሁሉም mute አድርግ።
Inbox
አድርጋቸው mute። ኢብራሂምም አድምጥ እስቲ፣ ጆሮውን ቀረብ አድርግና አድምጥ። Earphone አድርግ። Thank you፣ በጣም ነው የማመሰግነው። ኢየሱስ ግን ይላል እዚህ ቁጥር ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ያለውን በጣም ውስን ነገር ነው ማነሳው፣ እስከ 24 ያለውን or እስከ 23 ያለውን አነባለሁ። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ይህንን ትምህርት በአይሁድ ጫማ ውስጥ ሆነን መረዳት መቻል አለብን። አይሁድ እንዴት ይረዱታል? እዚህ ጋር ያሉት ሌሎች አካላቶች አህዛቦች አይደሉም፣ or ኢትዮጵያኖች አይደሉም፣ or ሌላ አይደለም፣ አይሁድ ነው። ስለዚህ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ሲላቸው ምን ይረዳሉ ነው ዋናው ነገር። So አባቱ እስከ ዛሬ አባቱ ማን ነው? አብ ነው። አብ ምንድን ነው ስራው? ይፈጥራል፣ ህይወትን ይሰጣል፣ ሙታንን ያስነሳል። ስለዚህ እኔም ደግሞ ምን እላለሁ? እሰራለሁ ሲል እኔም እፈጥራለሁ፣ እኔም ህይወት እሰጣለሁ፣ እኔም ሙታንን አስነሳለሁ እያለ ነው ያለው። ከዛ በኋላ አሁን የአይሁድ አረዳድን ነው የምንረዳው። ምን ብለው ይመልሱለታል? እንግዲህ ሰንበትን ስለሻረ ብቻ አይደለም አሉ። ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ ትክክል አድርጎ ማለት ነው አይሁዶች የተረዱት። Mute አድርግ ፋሩቅ፣ እንዳገባ mute አድርግ። Thank you። ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ምን ስለሆነ? አባቱ እፈጥራለሁ ካለ ይፈጥራል ማለት ነው። አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። ስለዚህ አምላክ ነኝ ስላላቸው ነው። ይሄ ዮሐንስ ወንጌል ምዕራፍ 10 ላይም መልካም እረኛ እኔ ነኝ እያለ ስለ ነፍስ እረኝነትን ያወራቸዋል ኢየሱስ። መልካም እረኛ እኔ ነኝ እያለ ሲነግራቸው አይሁዶች ምን ይረዳሉ? መልካም እረኛ እግዚአብሔር እረኛዬ ነው የሚያሳጣኝ የለም እያሉ ይዘምራሉ በመዝሙረ ዳዊት። እግዚአብሔር ማን ነው? እረኛዬ ነው፣ ነፍሴን ስለ ስሙ መለሳት እያሉ ይዘምራሉ። ስለዚህ አይሁዶች የሚረዱት እኔ መልካም እረኛ ነኝ ስላለ የነፍስ እረኛ እንደመሆኑ ሲነግራቸው እሱ እግዚአብሔር ነው እያለ ነው። ከዛ ምን ተረዱ መሰላችሁ? አንተ ሰው ሳለህ ራስህን አምላክ ስለማድረግህ እንወግርሃለን ብለው መለሱለት። ሃሌሉያ! ኢየሱስ በስጋ የተገለጠ አምላክ ነው። ስለዚህ ኢየሱስ መለሰላቸው እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ እንዲሁ ያደርጋል። አሁን ከራሱ ሊያደርግ አይችልም የምትለዋን ሐሳብ ይዘው ብዙ ጊዜ ይስታሉ ሰዎች።
ምን እያለ ነው ክፍሉ? አብ የሚያደርገውን the whole አደርጋለሁ እያለ ነው። Okay፣ አብ ህይወት ከሰጠ እኔ አጠፋለሁ እያለ አይደለም። አላጠፋም። አብ ከፈጠረ እኔ አጠፋለሁ እያለ አይደለም። በቃ ተመሳሳይ ነው። Unit ነን፣ አንድ ነን እያለ ነው ያለው ክፍሉ። አብ ሲያደርግ ያየውን እንዲሁ ያ የሚያደርገውን ሁሉ አብ የሚያደርገውን ሁሉ ወልድ ደግሞ ይህንኑ ያደርጋል። አብ የሚፈጥር ከሆነ ወልድ ይፈጥራል ማለት ነው። አብ ህይወት የሚሰጥ ከሆነ ወልድ ህይወት ይሰጣል ማለት ነው። Okay፣ መጽሐፍ ቅዱስ ተናግሮ ስላሳየን እኔም የዘላለም ህይወት እሰጣቸዋለሁ። አባት ይኸውላችሁ፣ እኔም አለ የዘላለም ህይወት እሰጣቸዋለሁ ከእጄም ማንም አይነጥቃቸውም ብሎ ኢየሱስ ክርስቶስ ተናግሯል። ይህን እውነት ስሙት። ከዛን ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ ብሎ ነገራቸው። ከዛ አብ ሙታንን እንደሚያነሳ ህይወትን እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ህይወትን ይሰጣቸዋል። Mute አድርግ፣ mute አድርግ።
ሰበከን ደቂቃ አለፈ፣
ሰዎች ሁሉ አንዴ mute አድርግ። ትጠይቀኛለህ።
ሰበከን። ዮሐንስ ወንጌልን ያነበብክልን ያለው ብሩክ፣ በጣም ሙሉ ዮሐንስ ወንጌል ያነበብክልን እና ስለዚህ አዳምጠኝ። ወይ እዛው ላይ ልናወራ እኮ ነው ብሩኬ፣ እዛው ላይ ልጠይቀህ ነው እስካሁን እያመጣህልኝ ያለው የአይሁዶችን እሳቦት ነውና ምን ያህል ለአይሁዶች ጋር እሺ ብሩክ፣
እናወራለን። ልጨርስና በጌታ በኢየሱስ ስም ኧረ እባክህ ኦፓል ምንድን ነው እሱ የሚሰራው?
አሜን።
ሰበከን፣ ወንጌልን ሰማ ነው። አሜን።
ለምንድን ነው የማታስቆሙት?
ወንጌል ላይ ጥያቄ ያለን እኮ ነው ያለነው።
2 ደቂቃ ብላህ ነበረ እኮ ኦፓል። ኦፓል እኮ ነች ተጠያቂ። እኔ
እያስቆመኝ mute
እኮ እኔ እኮ ማንም mute ያደረገ ሰው አለ እንዴ?
አዎ።
እንዴ ተሳስተዋል፣ ተሳስተዋል።
በቃ አሁን ሰዎች ሁሉ ይላል፣ ይኸውላችሁ ቁጥር 23 22ን ይዋት ቁጥር
ብሩኬ በቃ ጌታ አደረግከው እኮ በቃ አይበቃንም ብሩኬ።
Mute አድርግ።
እሺ 1 ደቂቃ ውሰድሽ።
እያነበበ ነው እየሰበከ ነው?
ኤልያስ mute አድርግ። ኧረ በጌታ በኢየሱስ ስም አይንጫጫ ሰውነቱን ይነግሯቸዋል።
እያነበብክ ነው እየሰበክ? አንደኛ
Yes፣ ኢየሱስን ሰውነቱን ለምን ትከፍታላችሁ?
ተው። ተው ተው፣
አትክፈቱ። Mute አድርጉ።
ቀጥል ቀጥል።
በጌታ በኢየሱስ ስም mute አድርጉ። Thank you። ብዙ ጊዜ ሰውነቱን ስለሚነግሯችሁ ነው። አብ ሙታንን እንደሚያነሳ ሕይወትን እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ምን ይላል? ሕይወትን ይሰጣቸዋል። ኢየሱስ ሕይወትን ይሰጣል። Okay፣ ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድ ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም። ወልድን የማያከብር የላከውን አብ አያከብርም ይላል። ሰዎች ሁሉ አብን እንዴት ነው የሚያከብሩት ነው የእኔ ጥያቄ። የአምልኮ መስዋዕትን ያቀርባሉ፣ ይሰግዳሉ፣ ለአብ ይንበረከካሉ፣ አምላክነቱን እያሰቡ ወደ እሱ ይጸልያሉ። ስለዚህ እንዲሁ ወልድን ያከብሩት ዘንድ ይላል። ያከብሩት ዘንድ ፍርዱን ሁሉ ለወልድ ሰጠው። በአብ በአንድ ሰው እንኳን አይፈርድም ከእንግዲህ በኋላ። Okay፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ ምን አይመጣም። በኢየሱስ እመኑ፣ የዘላለም ሕይወት ታገኛላችሁ። ከኢየሱስ ውጪ ያለው ውሸት ነው። እንዲህ ያለ መጽሐፍ ቅዱስ፣ የእግዚአብሔር ልጅ በስጋ እንደመጣ የሚታመን እርሱ ከእግዚአብሔር መንፈስ ነው ይላል። የእግዚአብሔር ልጅ በስጋ እንደመጣ ግን የማይታመን ከሰይጣን ነው ብሎ መጽሐፍ ቅዱሴ አስረግጦ ይናገራል።
Warning እየሰጠኝ ነው። በቃ ብሩኬ።
ተባረኩልኝ፣ ትጠቀሙበታላችሁ። የዘላለም ሕይወት ምንጩ
እሺ።
እናመሰግናለን ብሩኬ።
ኢየሱስ ብቻና ብቻ ነው።
አይ።
ሌላው ሐሰተኛ ነው። ተባረክልኝ።
በቃ እኔ warning ስለሰጠኝም ልዘጋው ነው። አመሰግናለሁ። ሁላችሁንም በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው።
ጥያቄያቸውን አስተናግዳቸው።
በቃ በቃ በቃ።